በመንፈስ ሁኑና አብረን እንጸልይ። ሃሌሉያ። የዘላለም አምላክ እግዚአብሔር ሆይ በአንድ ልጅህ በኢየሱስ ክርስቶስ ስም እናመሰግንሃለን። ሁሉን ፈጥረህ የምትገዛ፣ በሁሉ ላይ አለቃ፣ በሁሉ ላይ ገዢ፣ በሁሉ ላይ አምላክ የሆንክ፣ አምሳያ የሌለ፣ ምሳሌ የሌለ፣ ቃላት የማይገልጡ፣ በምስጋና የተሞላ እግዚአብሔር ጻድቅና ቅዱስ አምላክ፣ የምድር ዳርቻዎች ሁሉ ፈጣሪ፣ እጅግ አድርጌ አመሰግንሃለሁኝ፣ አከብርሃለሁኝ። የልቤን መገዛት ነፍሴን በፊትህ እያፈሰስኩኝ እግዚአብሔር ሆይ ላንተ ያለኝን ክብርና ፍቅር፣ እጅን በአፍ ላይ የሚያስጭነው የማዳንህን ስራ እያሰብኩኝ ላንተ እገዛለሁ፣ አንተን አመልካለሁ። በዚህ ሰዓት በዚህ መስመር ስለገቡት ስለ ወንድሞች ስለ እህቶች አመሰግንሃለሁ። ክብር ሁሉ ለስምህ ይሁን። በማደሪያ ምስጋና ይሙላ። እግዚአብሔር ጻድቅ አባት ሆይ ተባረክ። ምስጋና ላንተ ይሁን፣ አምልኮ ላንተ ይሁን። ጻድቅ አባት እግዚአብሔር ሆይ እድሜን ስለሰጠኸኝ፣ ጤና ስለሰጠኸኝ አከብርሃለሁ፣ አመሰግንሃለሁ። የምናገርበትን መንፈስና ኃይል ጸጋ ስለጨመርክልኝ አመሰግንሃለሁ። ከኔ የሆነ አንድም ነገር የለም። ሁሉ ካንተ ነው፣ ሁሉ ባንተ ነው። ደግሞም በመጨረሻ ሁሉም ተጠቅልሎ ላንተው ነው። ክብር ሁሉ ለስምህ ይሁን። ይህን ፕሮግራም እንድታከናውን በኢየሱስ ስም እጸልያለሁ። የሚሰሙ ሁሉ መዳንና መፈታት እንዲሆንላቸው እጸልያለሁ። በጨለማ ያሉ ደስታ በሚመስል ደስታ፣ artificial ደስታ፣ ሰላም በሚመስል artificial ሰላም ውስጥ ያሉ እግዚአብሔር ሆይ በልጅ የሆነውን የዘላለም ሕይወትና ደስታ እንዲያገኙ እንዲወርሱ እኔ በኢየሱስ ስም እለምንሃለሁኝ። እግዚአብሔር ሆይ እጸልያለሁኝ። በናዝሬቱ ጌታ በኢየሱስ ስም መዳንና ማምለጥ ይሁንላቸው። አንተን በማወቅና በማመን፣ ልጅህን በማወቅና በማመን፣ መንፈስ ቅዱስን በማወቅና በማመን የምትገኘውን የዘላለም ርስትና መንግስት እንዲያገኙ ደግሞ ጌታ ሆይ ልጅ ኢየሱስ ክርስቶስን ያላመነ ሰው ወደ መንግስት ሊገባ አይችልምና ማመን ደግሞ ምን ማለት እንደሆነ ለትውልዱ እንድትገልጥ የልባቸውን ዙፋን ለክርስቶስ እንዲዘረጉት በስጋ ተገልጦ ያዳናቸውን አምላክ ከፍ አድርገው እንዲያሳዩ እግዚአብሔር ሆይ እለምንሃለሁኝ። በዚህ ቀን ስለምንነጋገርበት ስለ ጥምቀት መገለጥንና ጥበብን እንድትጨምር፣ እኔ የምናገርበትን ጥበብ እንድታበዛ፣ የሚሰሙት ሁሉ ደግሞ ሰምተው አድምጠው መዳንና ማምለጥ ለመጠመቅ መወሰን እንዲሆንላቸው፣ አዲስ ህይወት ለመመስረት መወሰን እንዲሆንላቸው እጸልያለሁ። ልጅህን በመቀበልና በማመን ወደ አዲስ የህይወት ምዕራፍ እንዲሸጋገሩ እግዚአብሔር ሆይ እኔ በኢየሱስ ስም እጸልያለሁ። በሽተኞች ይፈወሱ፣ ተስፋ የቆረጡ ተስፋቸው እንደ ንስር ክንፍ ይታደስላቸው። ጌታ ሆይ መዳን ማምለጥ ይሁንላቸው። በሀገራችን ደግሞ ስላደረግከው ስለ መልካምነትህ እግዚአብሔር ሆይ በመሪዎች ውስጥ ስለከተትከው የይቅርታ መንፈስ እጅግ አድርጌ አመሰግንሃለሁ። በህዝቡ ውስጥ ስላሰረጽከው የይቅርታ መንፈስ፣ የፍቅር መንፈስ እግዚአብሔር ሆይ ክብር ምስጋና ለአንተ ይሁን። ይሄ ካንተ ዘንድ ነውና አንተን ከፍ አድርጌ አመሰግንሃለሁ። ጻድቅ አባት ሆይ መንፈስ ቅዱስን በእኛ ውስጥ በማድረግ መገለጥ እንዲመጣ፣ አዲስ መረዳት እንዲመጣ ስላደረግክ፣ አዲስ መንገድ በህይወታችን ውስጥ ስለከፈትክ አመሰግንሃለሁ። ስለ ልጅ ስለ ኢየሱስ ክርስቶስ አመሰግንሃለሁ። ክብር ሁሉ ለተቀደሰው ስምህ ይሁን። በእኛ ላይ ልትገዛ ስልጣን ያለህ አምላካችን አንተ ነህና ለዘላለም ስምህ ይባረክ። ጸሎታችንን ስለሰማህን ደግሞም ስለምታደርገው ክብር ሁሉ ተጠቅልሎ በኢየሱስ ክርስቶስ ስም ላንተ ብቻ ይሁን ለዓለምና ለዘላለም አሜን። ሃሌሉያ። እግዚአብሔር የተባረከ ይሁን። በአዲስ መንገድ ወደኛ የመጣ እግዚአብሔር ክብር ምስጋና ለስሙ ይሁን። ከድርጅትና ከጽንፈኝነት ስሜት የገላገለን፣ በክርስቶስ ኢየሱስ በተጀመረው በአዲስ ሕይወት ውስጥ እንድንኖር እንድንጸና ያደረገን፣ በበረሃ ስንቅበዘበዝ ረፍት በሌለበት ሕይወት ስንባዝን ያገኘን፣ ከእግዚአብሔር በላይ ከፍ ያደረግናቸውን ነገሮች ሁሉ አንኮታኩተን ጥለን በናዝሬቱ ጌታ በኢየሱስ ስም በመደገፍ አዲስን ህይወት እንድንኖር የረዳን እግዚአብሔር ስሙ ይባረክ። ይሄ ቀላል እንዳይመስላችሁ። ጥጋብን ለማወቅ መራብ ያስፈልጋል። መጀመሪያ መራብን የማያውቅ ሰው ስለ ጥጋብ ብትነግሩትም አይሰማም፣ አይገባውም። ስለ ኢየሱስ ስንናገር የሚገባው ሰው የቀመሰው ነው። እግዚአብሔርን ቅመሱት ነው የሚለው መጽሐፍ። አሁን እንድንቀምስ እግዚአብሔርን እግዚአብሔር ይርዳን። በተከፈተ አዲስ መንገድ የሚገኘውን ዘላለማዊ ሰላም፣ ዘላለማዊ ደስታ፣ ሃሌሉያ፣ እሱ ውስጥ እንድንኖር እግዚአብሔር ይርዳን። በአረብ ሀገር ያላችሁ እህቶች፣ ወንድሞች፣ በአረብ ሀገር ያላችሁ ይሄ አሁን የምናገረው መልእክት ለእናንተ ነው። አብዛኛው ይሄ የፋርስ ጋኔን ያለው እዛ አካባቢ ነው። የፋርስ ጋኔን ተቋቋመኝ ይላል ቅዱስ ገብርኤል በዚህ በትንቢተ ዳንኤል ላይ ከዋነኞች አለቆች አንዱ ሚካኤል ሊረዳኝ መጣ የሚለው ገብርኤል ነው። ይረዳዳሉ መላእክቱ እርስ በርስ። ዳንኤል አይደለም ያለው። አንዳንድ ሰዎች ዳንኤል ያለ ይመስላቸዋል። የፋርስ ጋኔን እየሰራ ነው እዛ ቦታ ላይ እና ገዳይ መንፈስ አለ። ደግሞ በማይመች ሁኔታ ውስጥ ነው የምትኖሩት። በዚህ ዘመን ከኢየሱስ ጋር እናንተ ያላችሁበት ቦታ በጣም ከባድ ስለሆነ ከኢየሱስ ጋር እንድትጣበቁ መክራለሁ፣ እንድትጸልዩ መክራለሁ፣ እንድትዘምሩ መክራለሁ። ትዝ ይለኛል ታኦሎጎስ የሚሰኘውን ፕሮግራም በጀመርንበት ሰዓት በጣም ብዙ እህቶች፣ በጣም ብዙ ወንድሞች ለመዳናቸው ምክንያት የሆነ ፕሮግራም ነው። እግዚአብሔር በየዘመናቱ every step የምናደርጋቸውን ነገሮች ለሱ ክብር ነው የሚጠቀማቸው። ክብር ምስጋና ለስሙ ይሁን። አሁንም ይሄ አንደበትን የሚቆጣጠር በዚህ በራእይ ዮሐንስ ላይ የአውሬው መንፈስ ነው የሚለው ምዕራፍ 13 ላይ ከባህር ውስጥ የወጣው አውሬ ቅዱሳንን ይሰድብ ዘንድ በሰማይ የሚያድሩትንም ይሰድብ ዘንድ አፉን ከፈተ ነው የሚለው እና እኛ ውስጥ የሚሰራው የእግዚአብሔር መንፈስ ነው። ይህንን እወቁ። በእኔ ውስጥ ሆኖ የሚናገር የእግዚአብሔር ቅዱስ መንፈስ ነው። ይሄንን መንፈስ መንቀፍ ማለት ነው አሁን እኔን መስደብ ማለት። ይሄንን አረጋግጬ ነው የምነግራችሁ። ቅዱሳንን መንቀፍ መስደብ ማለት ክርስቶስ ኢየሱስ ያስቀመጠ በእነሱ ውስጥ ያስቀመጠውን የዘላለም ሕይወት መስደብ ማለት ነው። እና ይሄ በጣም መጥፎ ነገር ነው። ትቀጡበታላችሁ። ጥሩ አይደለም። አንደበታችሁን ግቱ። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን አመልካለሁ የሚል ሰው ቢኖር የሱ አምልኮ ከንቱ ነው ነው የሚለው። ከንቱዎች እንዳትሆኑ ተጠንቅቃችሁ ስሙ። ባላችሁበት ይሄ በእንትን ላይ በእንቅርት ላይ ጆሮ ደግፍ በማይመች ህይወት ላይ ሆናችሁ ደግሞ በዚህ ላይ መሳደብ ማለት ይሄ አለመታደል ነው። ዘፈንና ጭፈራ ሲሆን ዳንኪራ ቤት ሄዶ መርገጥ፣ ወንጌል ሲሆን መጥቶ መሳደብ አይቻልም። አስጠንቅቄያችኋለሁ ከዚህም በፊት እና ይሄ የዲያብሎስ መጠቀሚያ መሆን ነው። ተረጋግታችሁ ይሄንን እንድትሰሙ አሁንም አሳስባለሁኝ። ክብር ምስጋና ለአምላካችን ይሁን። አሁን ወደ ትምህርታችን እንገባለን። ጥምቀት ምንድን ነው ብለን ባለፈው የተወሰነ ነገር አይተናል። ጥምቀት መነከር ማለት ነው። ባፕቲዞ የሚለውን የግሪክ word አምጥተን በእንግሊዘኛው ትርጉም መሰረት immersion መነከር፣ መዘፈቅ፣ ሙሉ በሙሉ ሳይታዩ ውሃ ውስጥ ገብቶ መውጣትን የሚመለከት ቃል እንደሆነ ተመልክተናል። ስለዚህ ጥምቀት ማለት መነከር ማለት ነው ብለናል። እነዚህንም ሐሳቦች በጥቅስ አስደግፈናል። ሁለተኛ ነገሥት ምዕራፍ 5 ቁጥር 14 ላይ በለምጽ የነደደ ሰውነት የነበረው የሶሪያው ጀነራል ንዕማን የጦር መሪ የነበረው ሰው በዮርዳኖስ ወንዝ ውስጥ ብቅ ጥልቅ በማለት እንደተጠመቀ መጽሐፍ ቅዱስ በሁለተኛ ነገሥት ምዕራፍ 5 ቁጥር 14 ላይ ይነግረናል። ይሄም የሚያሳየው ምንድነው? ሙሉ በሙሉ ውሃ ውስጥ ገብቶ መውጣት ነው መጠመቅ ማለት። ማፍሰስም ሆነ መርጨትም ሆነ ስህተት ናቸው። ጥምቀት የሚባለው ውሃ ውስጥ ሙሉ በሙሉ ሰውነትን አስገብቶ መውጣት ማለት ነው።
ከውሃ ውስጥ በወጣ ጊዜ የሚለውን የማቴዎስ ወንጌል ምዕራፍ 3 ልክ ኢየሱስ ተጠምቆ ከውሃው ሲወጣ የእግዚአብሔር መንፈስ በርግብ አምሳል ወረደ፣ እግዚአብሔር ከሰማይ አባቱ የምወደው ልጄ ይሄ ነው የሚል ድምፅ አሰማ። ከውሃው ሲወጣ የሚለው ከተነከረበት ውሃ ውስጥ ከዮርዳኖስ ወንዝ ውስጥ፣ እኔ ሄጄም ስላየሁት የዮርዳኖስ ወንዝን ሙሉ በሙሉ ሊያስገባ የሚችል የውሃ ጥርቅም ያለበት ስፍራ ነው። የተጠመቃችሁ ሰዎች ታውቁታላችሁ፣ እዛ ሄዳችሁ ያያችሁ ሰዎች። እና ከውሃው ብቅ ብሎ ሲወጣ ማለት ነው፣ ከተጠመቀ በኋላ ሲወጣ፣ ከተነከረ በኋላ ሲወጣ ወዲያው መንፈስ ቅዱስ በርግብ አምሳል አባቱም ከሰማይ ሲመሰክር ታየ። ሮሜ 6:4 ተቀብራችኋል የሚለውን ቃል አንስተናል። መቀበር ሙሉ በሙሉ አፈር ውስጥ መግባትን የሚያሳይ ነው ብለናል። ስለዚህ የቀብር ስነ ስርዓትን እንደ ምሳሌ አንስተን እንዴት ነው ሰው የሚቀበረው? ሳጥን ውስጥ ገብቶ አፈር ውስጥ ይገባል፣ አፈር ይናድበታል፣ ድንጋይ። እኛ ሀገር ደግሞ በተለያዩ የቀብር ስፍራዎች እንደምናየው ቤት ሁሉ ይሰራበታል ላዩ ላይ። ስለዚህ ሙሉ በሙሉ ተሸፈነ ማለት ነው። መሸፈንን ነው። ይሄ ከክርስቶስ ጋር መቀበራችንን መሞታችንን ያሳያል። እየመሰከርን ነው። ይሄንን ስናደርግ እየመሰከርን ነው። ከዛ ደግሞ ስንወጣ ከውሃው የክርስቶስን ትንሣኤ እየመሰከርን ነው። ይሄንን ለማድረግ መጀመሪያ ማመን ያስፈልጋል። አምኖ ነው ሰው መጠመቅ ያለበት። ቆላስይስ ምዕራፍ 2 ቁጥር 12 ላይ ይሄንኑ ቃል መቀበር ከክርስቶስ ጋር መተባበርን መቀበርን የሚያሳይ እንደሆነ ሐዋርያው ቅዱስ ጳውሎስ ተናግሯል። በዚህ መሰረት ይሄን ካየን በኋላ አንዲት ጥምቀት ኤፌሶን ምዕራፍ 4 ከቁጥር 4 ጀምሮ ስናነብ አንዲት ጥምቀት የሚል ቃል እናገኛለን። ከእንደገና ደግሞ ዕብራውያን ምዕራፍ 6 ከቁጥር 1 ጀምሮ ስናነበው ቅዱስ ጳውሎስ መሰረታዊ የክርስትና ትምህርት ብሎ ካስቀመጣቸው ነጥቦች አንዱ ጥምቀት ስለሆነ አንድ ክርስቲያን ማወቅ ካለበት ነጥቦች መካከል አንዱ ጥምቀት ነው። እዛ ላይ ደግሞ ጥምቀቶች ይላል። ጥምቀቶችና አንዲት ጥምቀት እርስ በርሱ የሚጋጭ ስለሚመስል በምን ቃል እንፍታው የሚል ተንጠልጥሎ በቀረ ሐሳብ ነው ባለፈው የቆምነው ማለት ነው። አሁን ዛሬ እነዚህ ጥምቀቶች ብሎ ያስቀመጣቸው ምን ምንድን ናቸው የሚለውን ነው የምናየው። ጥምቀቶች ያላቸው ቅዱስ ጳውሎስ የቱን የቱን ነው? እሺ፣ በመጀመሪያ ደረጃ የዮሐንስ ጥምቀት ነው። ይህ ጥምቀት አይሁዶች መሲሁን ኢየሱስ ክርስቶስን ለመቀበል መዘጋጀታቸውን የገለጹበት የንስሐ ጥምቀት ተብሎ ይጠራል። የዮሐንስ ጥምቀት ተብሎ የተጠራው በዓላማ እግዚአብሔር ለዚህ ጉዳይ ያስነሳው ዮሐንስ ስለሆነና እሱን ያከናውን የነበረው በበረሃ ነቢያት የተናገሩለት የአዋጅ ነጋሪ ቃል ተብሎ በኢሳይያስ ምዕራፍ 40 ላይ የተነገረለት ነቢይ ስለሆነ ይህ ሰው ነበር የሚያከናውነውና ዮሐንስ ጥምቀት ተብሎ ይጠራል። የንስሐ ጥምቀት ተብሎም ይጠራል። የዚህ ጥምቀት አገልግሎት የቀጠለው እስከ ቤተ ክርስቲያን መታነጽ ወይም ደግሞ መመስረት ድረስ ብቻ። ከዛ በኋላ አገልግሎት አይሰጥም። አሁን የንስሐ ጥምቀት የሚባል ነገር የለም። የዮሐንስ ጥምቀት የሚባል ነገር የለም። ለምን? በእሳትና በመንፈስ ቅዱስ የሚያጠምቀው ስለመጣ። እሱ ማን ነው? ኢየሱስ ክርስቶስ ነው። አሁን የዮሐንስ ጥምቀት ተግባራዊ አይሆንም በቤተ ክርስቲያን ውስጥ፣ አልፏል ያ ዘመን። በሐዋርያ ሥራ ምዕራፍ 19 ላይ ለምሳሌ ስታነቡ አንዳንድ ደቀ መዛሙርትን ቅዱስ ጳውሎስ በኤፌሶን እንዳገኘ ከዛ ሲያጫውቱት ሲነግሩት ምንድን ነው የሚሉት? የተጠመቅነው በዮሐንስ ጥምቀት ብቻ ነው። ስለ መንፈስ ቅዱስ ምንም አይነት idea ው የለንም፣ ያስተማረንም ሰው የለም ብለው ሲናገሩ እናያለን። ድጋሚ ተጠምቀው በአብ በወልድ በመንፈስ ቅዱስም በመንፈስ ቅዱስ ደግሞ ሲሞሉ እናያለን። በልሳን ሲናገሩ፣ ትንቢት ሲናገሩ እናያለን። ስለዚህ የዮሐንስ ጥምቀት በአዲሲቷ ቤተክርስቲያን በአዲስ ኪዳኗ ቤተክርስቲያን ውስጥ የዮሐንስ ጥምቀት አገልግሎት የለውም። ይሄንን ግን መጽሐፍ ቅዱስ ላይ ስለተቀመጠ ለክርስቶስ ለመሲሁ መምጣት ማብሰሪያ ስለሆነና አይሁድን የማዘጋጃ ስርዓት ስለነበረ ልንማረው ልናውቀው ስለሚገባ ልዩነቱን ማወቅ ስላለብን ቅዱስ ጳውሎስ ጥምቀቶች ከሚላቸው ውስጥ አንዱ ማን ነው? የዮሐንስ ጥምቀት የንስሐ ጥምቀት ነው። የማርቆስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ ስታነቡ ይህንን የዮሐንስን ጥምቀት ታገኙታላችሁ። ይሄ ብቻ አይደለም፣ በማቴዎስ ወንጌል ምዕራፍ 3ም ላይ ተጠቅሷል ማለት ነው። ዮሐንስ ያጠምቅበት በነበረው በሄኖን ምድረ በዳ በዮርዳኖስ ወንዝ ያጠምቃቸው እንደነበረ፣ ሁሉም ሰው እየመጣ ይጠመቅ እንደነበር ያሳያል ማለት ነው። ማቴዎስ ምዕራፍ 3 ከቁጥር 1 ጀምሮ እስከ ፍጻሜው ማንበብ ትችላላችሁ። ሌላው የማርቆስ ወንጌል ምዕራፍ 1 ከቁጥር 1 እስከ 8 ድረስ ስታነቡ የዮሐንስ አገልግሎት በዮርዳኖስ ምን እንደሚመስል ያሳያል ማለት ነው። ጌታ በነገር ሁሉ የተመሰገነ ይሁን። ሃሌሉያ። እሺ፣ እነዚህን ጥቅሶች እንድታነቡ ጋብዛለሁኝ። የዮሐንስ ጥምቀት የመጀመሪያው ጥምቀቶች ከሚለው ውስጥ አንዱ ዮሐንስ ጥምቀት ነው። እሱን አናከናውንም እኛ። ጥምቀተ ባህርም ተወርዶ ይሁን ውሃ ተዘጋጅቶ ይሁን ያ የሚደረግ የዮሐንስ ጥምቀት በቤተ ክርስቲያን ውስጥ ስፍራ የለውም። አሁን እኛ በክርስቶስ ኢየሱስ በማመን ሌላ ጥምቀት የለም። ይሄ ደግሞ ዮሐንስ ጥምቀት ቀርቷል። በቃ እስኪመጣ ንጉሱ በእሳት የሚያጠምቀው ሃሌሉያ ኢየሱስ የእግዚአብሔር ልጅ እስከሚገለጥባት ሰዓት ድረስ ያ ማዘጋጃ ነበር። በቃ ጥርጊያ አቅኑ፣ የከፍ ያለው ይደልደል፣ የጎደለው ይሙላ እያለ የሚያውጀው የዮሐንስ እሱ የሰራው ተግባር ነበር። እሱ አሁን በቤተክርስቲያን የለም። እነዚህን ጥቅሶች አትርሱ የነገርኳችሁ። ሁለተኛው ምንድን ነው? ከጥምቀቶች ውስጥ የምንጠቅሰው ሁለተኛው የመከራ ጥምቀት ተብሎ የሚጠራው ነው። ለካ ሰው በመከራ ይጠመቃል። እናንተ በመከራ ይሄ practically አሁንም በቤተ ክርስቲያን ውስጥ እየተደረገ በዓለም ዙሪያ እየተከናወነ ያለ ኢየሱስን እግዚአብሔርን በማያምኑ pagans ኢአማንያን የሌላ እምነት የድርጅት ተከታዮች በሆኑ ሰዎች በክርስቲያኖች ላይ በአማኞች ላይ የሚፈጸም ግፍ እና መከራ አሁንም አለ። በመከራ መጠመቅ የመከራ ጥምቀት ሁለተኛ ክርስቶስን ያወቅነው የኛን ፍርድ ወስዶ ሲሞት ነው። በመከራ ሲጠመቅ ነው የምናየው። ኢየሱስ በመከራ የተጠመቀ ጌታ ነው። ክብር ምስጋና ለስሙ ይሁን። በሰው ሕይወት ላይ ሊደርስ የማይችል እጅግ በጣም ክፉ ግፍ፣ ሊያውም በአንደበቱ ሐሰት፣ ተንኮል፣ ክፋት፣ ግፍ ሳይገኝበት በእርሱ ላይ የተፈጸመው በአይሁድ የተፈጸመው ግፍ ምን ያህል የከበደ እንደሆነ ሁላችሁም ታውቁታላችሁ። ሃሌሉያ። ነገር ግን የእሱ ሞት ነፃ የሚያወጣ ሞት ነው። ከሞት የሚያድን ሞት ነው። ትንሳኤ ያለው ሞት ነው። ሃሌሉያ። የተሻገረ ነው። በቃ ሞት ትርጉም ያመጣው ከኢየሱስ ሞት በኋላ ነው። የክርስቲያኖች ሞት ትርጉም ያመጣው ከኢየሱስ ሞት በኋላ ነው። ትንሳኤ ተከትሏላ። ትንሳኤ ተከተለ። ትንሳኤ ባይኖር ኖሮ ነበረ ሞት አስፈሪ የሚሆነው። አሁን ግን በሞት ላይ ቆመን የምንዘምር፣ በመቃብር ላይ ቆመን የምንዘምር፣ ሌላ ህይወት እንዳለን የምናውቅ፣ በአዲስ እና ዘላለማዊ በሆነ ህይወት ውስጥ የተነከርን ስለሆንን ሞት እኛን አያስፈራንም። መከራ እኛን አያስፈራንም። በመከራ መጠመቅ ሁለተኛው ጥምቀት ነው። ይሄንን ቃል በቃል ከመጽሐፍ ቅዱስ እንወስዳለን። ስለዚህ ክርስቶስ ፍርዳችንን ለመውሰድ ትልቅ መከራና ስቃይ ለብሶ በመከራ የተጠመቀ ሲሆን አማኞች ደግሞ በእርሱ ያመንን እኛም ደግሞ ስለ ክርስቶስ ስም መከራን ስለምንቀበል ያ በመከራ መጠመቅ ይባላል። የውሃ ጥምቀት ሳይወስዱ በመከራ ባመኑበት ማግስት የተገደሉ ሰዎች አሉ። እነዚህ ሰዎች በመከራ ተጠምቀው ያለፉ ናቸው። እነዚህ ሰዎች በመከራ ተጠምቀው ድነው ያለፉ ናቸው። ስለዚህ ምን ይላል መጽሐፍ ቅዱስ? የማርቆስ ወንጌል ምዕራፍ 10 ከቁጥር 35 ጀምሮ እስከ 45 ድረስ እናንተ አንብቡት። ይሄ የዘብዴዎስ ልጆች ያዕቆብና ዮሐንስ ወደ ኢየሱስ ቀርበው የለመኑትን ልመና የሚተርክ ክፍል ነው። የማርቆስ ወንጌል ምዕራፍ 10 ቁጥር 35 ጀምሮ አንብቡት። እኔ የምፈልገው ቃል ቁጥር 38 ላይ ያለው ማርቆስ 10 ቁጥር 38 እንዲህ ይላል፣ ኢየሱስ ግን የምትለምኑትን አታውቁም። ምንድነው የለመኑት? እነዚህ ያዕቆብና ዮሐንስ የተባሉት የዘብዴዎስ ልጆች ምንድነው የለመኑት? በክብርህ ጊዜ አንዳችን በቀኝ አንዳችንም በግራህ መቀመጥን ስጠን አሉት ነው የሚለው። ኢየሱስ ግን የምትለምኑትን አታውቁም፣ እኔ የምጠጣውን ጽዋ ልትጠጡ እኔ የምጠመቀውንስ ጥምቀት ልትጠመቁ ትችላላችሁን አላቸው። የሚጠጣው ጽዋ መራራ ሞት፣ ስለ ሕዝቡ ሁሉ ሞት፣ የሚጠመቃትስ ጥምቀት መከራው፣ የሞቱ ሰዓት እስክትደርስ ድረስ የሚሄድበት ያ መንገድ፣ በቀራንዮ የተፈጸመው ያ ግፍ፣ በሊቶስጥራ የተፈጸመው ያ ግፍ፣ በጲላጦስ ፊት የደረሰበት ያ ውርደት፣ በወታደሮች እጅ የደረሰበት ድብደባ፣ ግርፋቱ፣ በሮሜ ጅራፍ ሰውነቱ ተተልትሎ አጥንቱ እስኪታይ ድረስ የደረሰበት ያ መከራ ጥምቀት ነው ለክርስቶስ ተብሎ ተጠርቷል። እሱን ነው ጥምቀት ብሎ የሚጠራው። እኔ የምጠመቃት ጥምቀት አለ። እኔ የምጠጣውን ጽዋ ልትጠጡ፣ እኔ የምጠመቀውን ጥምቀት ልትጠመቁ ትችላላችሁን አላቸው። እነርሱም እንችላለን አሉት። ኢየሱስም እኔ የምጠጣውን ጽዋ ትጠጣላችሁ፣ እኔ የምጠመቀውንም ጥምቀት ትጠመቃላችሁ። በቀኝና በግራ መቀመጥ ግን ለተዘጋጀላቸው ነው እንጂ የምሰጥ አይደለሁም አላቸው ይላል። በቀኝና በግራ የሚሰቀሉትን ያውቃቸዋል ክርስቶስ አስቀድሞ። Pre-knowledge የምንለው ይህንን እግዚአብሔር ማንንም ለኃጢአት አያዘጋጅም። ነገር ግን ክርስቶስ ያውቃቸው ስለነበር ዮሐንስና ያዕቆብ አይደሉም ከቀኝና ከግራ የሚሰቀሉት። ይሄን ሲነግራቸው ስለዚህ እኔ ግን የምጠጣውን ጽዋ ትጠጣላችሁ አላቸው። ምንም አልዋሻቸው። ወንጌል በማገልገል ምክንያት የሚደርስባቸውን ግፍና መከራ በደንብ አድርጎ ነው የነገራቸው። የሚደርስባቸውን ሞት የመከራ ጥምቀት ነገራቸው። ትጠመቃላችሁ፣ እኔ የምጠጣውን ጽዋ ትጠጣላችሁ፣ እኔ የምጠመቀውን ጥምቀት ትጠመቃላችሁ። እንደኔ ሆናችሁ አገልግላችሁ ታልፋላችሁ። ነገር ግን በግራና በቀኝ ለመሰቀል የእናንተ አይደለም፣ ይሄ የሌላ ሰው ነው አላቸው ነው የሚለው። ምን እያልኳችሁ ነው? እዚህ ጋር የመከራ ጥምቀትን ነው እያየን ያለ ነው። ሰዎች በመከራ አሁን በዚህ በዘመነ ሰማዕታት በቤተክርስቲያን church history ላይ በተለይ በሮም የነበረውን የመከራ ዘመን ስንመለከት በሁለተኛው መቶ ክፍለ ዘመን መጨረሻና በሶስተኛው መቶ ክፍለ ዘመን መግቢያ ላይ የተፈጸመ ዘመነ ሰማዕታት ተብሎ የሚጠራ ዘመን አለ። ዲዮቅልጥያኖስና መክሲሚያኖስ የሚባሉ ነገስታት በሮም ነግሰው፣ በምስራቅና በምዕራብ ነግሰው ክርስቲያን የተባለን በሙሉ በምን አይነት ግፍና መከራ እንዴት እንዳሰቃዩና እንዴት ብዙ ህዝብ እንደጨረሱ ታሪክ ይነግረናል። ይሄ world church history ላይ የተቀመጠ ታሪክ ነው። ባመኑ በተጠመቁ ማግስት የሚገድላቸው፣ በሰይፍ የሚያርዳቸው፣ ሰም ቀብቶ የሚያነዳቸው፣ በብረት አልጋ ላይ አድርጎ ከስር እሳት እያነደደ የሚያቃጥላቸው ነበሩ። ክርስትና ግን በአንድ መዝሙር አለ በዚህ በሰማዕታቱ ጉዳይ የዘመርኩት ትዝ የሚላችሁ ከሆነ፣ ክርስቲያንና ሚስማር ሲመቱት ይጠብቃል፣ በተጨነቅን ቁጥር ሃይማኖት ይጸናል፣ እየሞተ ያኖረን አለን ሊቀ ካህን፣ ሰልፉ ሰማያዊ ነው በደስታም በሐዘን፣ ሰልፉ ሰማያዊ ነው በደስታም በሐዘን የሚል መዝጊያ ነበረውና ይሄ በሊቢያ ለተገደሉት የተሰራው መዝሙር ማለት ነው። በመከራ ተጠምቀው የሚያልፉ አሉ ማለት ነው። ስለዚህ በዛን ዘመን በነ ዲዮቅልጥያኖስ በነ መክሲሚያኖስ ዘመን የተከናወነው ይሄ የታሪክ ጠባሳ ክርስቲያኖችን እና ክርስትናን ከምድሪቱ ለማስወገድ የተደረገ ሰይጣናዊ አሰራር በምንም ታምር ሳይሳካ ቀርቶ ይኸው ክርስትና ዓለምን ሞልቶ እናያለን። አሁንም ቢሆን ክርስትና ላይ የሚነሱ መከራዎች አሉ። ክርስቲያኖች ላይ የሚነሱ መከራዎች አሉ። ገና ወደፊት አርማጌዶን አለ፣ የመጨረሻው ጦርነት አለ፣ የዓለም ፍጻሜ አለ፣ የአውሬው መገለጥ አለ። በኢየሱስ ያመኑትን የሚከፈትባቸው መከራ አለ። በጣም ብዙ ነገር አለ። ስለዚህ የመከራ ጥምቀት ተብሎ ይጠራል ማለት ነው። የሉቃስ ወንጌል ምዕራፍ 12 ላይ ያለውን ቃል እናስተውለው እስቲ። ሉቃስ 12 ላይ ቁጥር 49 ላይ በምድር ላይ እሳት ልጥል መጣሁ ይላል ጌታ። ምን ልጥል መጣሁ? እሳት ልጥል መጣሁ ይላል። አሁንም የነደደ ከሆነ ምን እፈልጋለሁ? እሳት። ሃሌሉያ። ኢየሱስ ያስረከበው እሳት በምድሪቱ ላይ ያቀጣጠለው እሳት ይኸው እስከ ዛሬ ድረስ ያበራል። ይኸው በኔ ህይወት በራ። አሁን ይኸው በኔ ህይወት ተንቦገቦገ። እንዴት ደስ ይላል ወገኖቼ። Oh my God! በእግዚአብሔር ቃል ውስጥ ያለው እረፍት እንዴት ልዩ መሰላችሁ ወገኖች። በቃ እሳት ልጥል መጣው፣ ከነደደ ምን እፈልጋለሁ አለ። ያንን እሳት ነው እኛ የምናቀጣጥለው እንጂ ሌላ አዲስ እሳት አናቀጣጥልም። ከኢየሱስ የተቀበልነውን ያንኑ እሳት ሃሌሉያ፣ እሱን እናቀጣጥለዋለን። በቃ ሶምሶም 300 ቀበሮችን ያዘና ጅራታቸው ላይ ደግሞ ችቦ አሰረ። ያንን ችቦ እሳት አያያዘና የፍልስጤም እርሻ ውስጥ ሰደዳቸው ይላል። ይሄ ደረሰው እርሻ በሙሉ ለበቀል የወጡ 300 ቀበሮች ይዘውት በወጡት እሳት አነደደው አውድማውን በሙሉ። ኢየሱስ አማናዊው ሶምሶም ኢየሱስ ያሰረብንን እሳት ይዘን እንደ ሶምሶም ቀበሮች በዓለም ላይ እየሰራ ያለውን የዲያብሎስን አውድማ እንበላለን፣ እናቃጥላለን። ኢየሱስ ባስታጠቀን እሳት በምድሪቱ ላይ እየሰራ ያለውን የኃጢአት አሰራር እንጥላለን፣ እናሳፍራለን፣ እናዋርዳለን። ሐሰትን እንጥላለን፣ እናሸንፋለን። ጣዖት አምልኮ፣ ባዕድ አምልኮ፣ በክርስቶስ ስም የተጀመሩ የጣዖት አምልኮ አሰራሮች የተመረዘውን ነገር እንነቅላለን፣ የሰዎችን ሐሳብ እናፈርሳለን እንዳለ ቅዱስ ጳውሎስ። በእግዚአብሔር እውቀት ላይ ከፍ ያለውን የሰዎችን እናፈርሳለን። እሳት ልጥል መጣው፣ ከነደደ ምን እፈልጋለሁ? ነደደ እንጂ የክርስቶስ ኢየሱስ እሳት። ሃሌሉያ! በወጣቱ ላይ ነደደ እንጂ፣ በትውልዱ ላይ ነደደ እንጂ። ይኸው አሁን የሚሳደበው ነገ ደግሞ ይሄ እሳት ሲያገኘው ይወጣል። በቃ እሳቱ የነካው ምንም ሆኖ ሊቀመጥ አይችልም። ልንገራችሁ፣ ቤት ውስጥ አይቀመጥም። እሳቱ የነካው ሰው ይንገበገባል። በደንብ ነው የክርስቶስ ፍቅር የሚያንገበግበው፣ ያቃጥላል ፍቅሩ። ሃሌሉያ! እንኳን የክርስቶስ ፍቅር የቤት ቅናት በላኝ ተብሎ ተጽፏል። ዳዊት ለእግዚአብሔር ቤት ሲቀና እናየዋለን። በላኝ ነው። የኢየሱስ ፍቅር ያንገበገበው ይወጣ እንደዚህ በቃ እየተንጨረጨረ ይወጣል። እንዴት ደስ ይላል! ደስ የሚል ህመም አለ ውስጥ። ሃሌሉያ! ደስ የሚል ህመም። ምን እፈልጋለሁ አለ ጌታ። የሚፈለገው የእሳቱ መንደድ ነው፣ መቀጣጠሉ ነው። ሰዎች የተበተቡት ስርዓት አይደለም ዋናው ነገር። እሱ ሊጠፋ ያለው ከምድሪቱ ጋር የሚወገድ ነገር ነው። ጨርቃ ጨርቅና ቁሳቁስ። የሰው መንፈስና የሰው ህይወት ግን የእግዚአብሔርን መንግስት ይወርሳል። የእግዚአብሔር መንግስት መብልና መጠጥ አይደለች። ስለዚህ በመከራ እየተጠመቅን የምናልፍበት ህይወት ነው ክርስትና። አልጋ በአልጋ ነው መንገዱ ወደ ከሌ ገዳም ሲሄዱ አይደለም። ክርስትና እንደሱ አይደለም። ደም በደም ነው መንገዱ ነው። ይኸው እውነት ስትናገሩ የሚሳደብ ነፍ እዚህ ውስጥ አሁን በጣም ብዙ ተሳዳቢ ነው። እዚህ ቴፕ ቢከፈት ዘፈንና ዳንኪራ የነከሌ ዘፈን የነከሊት ዘፈን ቢለቀቅ እዚህ የሚመርቀኝ ብዙ ነው። ዳንኪራ ብረግጥ እዚህ ደስተኛ ሆኖ በቃ እስክስታ የሚወርድ ብዙ ነው። ከመንፈሱ ጋር ማለት ነው፣ ከዛኛው መንፈስ ጋር፣ ከዲያብሎስ አጋንንት በዚያ ይዘፍናሉ እንደተባለ። ወንጌል ሲሆን ግን በቃ ተሳዳቢ ነው። አየለማ፣ እሳቱ አልነካውማ፣ መንፈሱ አልነካውማ፣ እግዚአብሔር መንፈስ አላገኘውማ። አሁን በኢየሱስ ክርስቶስ ስም ይሄ እሳት ያግኝህ፣ ይሄ እሳት ያግኝሽ። በኢየሱስ ክርስቶስ ስም መብራት ይሁንልህ፣ ማምለጥና መዳን ይሁንልህ። እኔ የገባኝ እንዲገባህ፣ እየተንገበገቡ በእግዚአብሔር መንፈስ የሆኑ ሰዎች የሚነግሩህ ነገር እንዲገባህ መብራቱን ወደ አንተ ያምጣ እግዚአብሔር። ሌላ ከዚህ የተሻለ ምርቃት የለም መቼም። ነገር ግን የምጠመቃት ጥምቀት አለችኝ አለ ክርስቶስ። ቁጥር 50 ላይ የሉቃስ ወንጌል ምዕራፍ 12 ቁጥር 50 ምን አለችኝ አለ? ነገር ግን የምጠመቃት ጥምቀት አለችኝ። ይሄ ከተጠመቀ በኋላ ነው፣ የውሃውን አይደለም የሚለው፣ የመከራውን ጊዜ ነው የሚናገረው። እስክትፈጸምም ድረስ እንዴት እጨነቃለሁ አለ። የጥያቄ ምልክት። በጣም የሚያስጨንቅ ነው አለ። ሰው ነው፣ ፍጹም ሰው ነው፣ ፍጹም አምላክ ነው። ስለዚህ የመከራ ጥምቀት አንደኛ ጴጥሮስ ላይ ምዕራፍ 2 ላይ ያለውን እንይና ወደ ቀጣዩ ንዑስ ርዕስ ደግሞ እንሄዳለን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ የተጠራችሁለት ለዚህ ነውና ይላል። ክርስቲያኖችን በተለይ የተሰደዱ ናቸው እነዚህ የሚጻፍላቸው፣ በጴጥሮስ የሚጻፍላቸው ክርስቲያኖች በስደት ያሉ በመከራ ያሉ ክርስቲያኖች ናቸው። በክርስቶስ ምክንያት መነቀፍ፣ መሰደብ፣ መዋረድ፣ በክርስቶስ ምክንያት ግፍ እየደረሰባቸው ያሉ እነሱን ሲያጽናና ነው ይሄንን የሚናገረው። ምን አላቸው? የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለእናንተ መከራን ተቀብሏልና። ምሳሌ የተወው በመከራ መጠመቅን ነው። በመከራ ውስጥ ማለፍን ነው። ለሌላ ሰው መኖርን ነው። ለሌላ ትውልድ መትረፍን ነው። አንድ ነገር ልናገር እዚህ ጋር፣ ማመን ያስፈልጋል። በኢየሱስ ክርስቶስ ማመን። ፈጣሪ የሚሉ አሉ፣ አምላካችን የሚሉ አሉ፣ የነከሌ አምላክ ብለው የሚናገሩ አሉ። በኢየሱስ ክርስቶስ ስም ካላመነና በኢየሱስ ክርስቶስ ካልተጠመቀ፣ በመንፈስ ቅዱስ ካልከበረ የዘላለም ሕይወት የለውም። የፈለገውን ነገር በሃይማኖት ምክንያት ሊቀበል ይችላል። መከራ እሱ የተቀበለው ስለ ሃይማኖት ነው ማለት ስለ ድርጅት ሊሆን ይችላል። ይኸው ስለ ኢየሱስ መከራ መቀበልና ስለ ድርጅት መከራ መቀበል በጣም የተለያየ ነገር ነው። ይሄንን እግዚአብሔር ይግለጥልን። ጳውሎስ ስለ ብሉይ ኪዳን ቀንቶ ነበረ፣ ስለ ደብተራ ኦሪት ቀንቶ ነበረ። ሰው የሚጨርሰው፣ የሚገድለው፣ የሚያሳስረው፣ የሚያሳድደው የነበረው እግዚአብሔርን ያገለገለ ይመስለው ነበረ። ለካ ከራዳር ውጪ እየበረረ ነበር። ከራዳር ውጪ የሚበሩ አውሮፕላኖች ታውቃላችሁ። ከራዳር ውጪ በቃ የለም፣ ከእግዚአብሔር ሐሳብና አሰራር ውጪ ነበረ። ለካ አመጣውና አስገባዋ። ወደ መስመሩ ሲያስገባው ሌላ ሰው፣ እሱ ራሱ የሚሰደድ ሆነ። እሱ ራሱ የሚመታ የሚንገላታ ሆነ። ስለዚህ በመንፈስ ቅዱስ ኃይል የበረታ የጀገነ ልብ ያላቸው ሰዎች በመከራ ውስጥ ያልፋሉ፣ ችለውት ያልፋሉ። እንድንችለው ያደረገን የእግዚአብሔር ቸርነት ነው። እንደዚህ የተሰደበ አሁን ወንጌል ማገልገል በእውነት እግዚአብሔር መቻሉን ካልሰጠ እኮ ከባድ እኮ ነው ወገኖቼ። እንደው ለአንዳንዶቻችሁ ቀለል ብሎ ሊታያችሁ ይችላል። ቀላል አይደለም። ስድብ እየጠጡ ማገልገል እንዴ በጣም ከባድ ነገር እኮ ነው። ነገር ግን ምን ይላል እግዚአብሔር? ግንባርህን የቡላት ድንጋይ አደርግልሃለሁኝ፣ አትፈራም፣ በፊታቸው አትፈራም ይላል። በቃ በፊታቸው አትፈራም። ይሄንን ነው በነቢያቱ ሲያደርግ የምናየው። በገዳዮቻቸው ፊት እነ ኤልያስ ሲናገሩ፣ በእነ ኤልዛቤል ፊት ሲናገሩ፣ በቤተ መንግስት ውስጥ ደብቃ 450 የበዓል ካህናትን እየሸሸገች ስታስጠነቁል የኖረች ንግስት ናት። የቅዱሳንን ደም በመጠጣት የሰከረች ሴት። እነዚህን በሙሉ እግዚአብሔር በነቢያቱ አንደበት ሲወቅስ፣ ሲናገር፣ ሲገስጽ ነው የምናየው። አሁንም በዛው መንፈስ ነው የምንሰራው። በኤልያስ መንፈስ፣ በኢየሱስ ክርስቶስ መንፈስ በእግዚአብሔር መንፈስ ቅዱስ መሪነት ነው የምንሰራው። ሃሌሉያ። ስለዚህ በመከራ ውስጥ ተጠምቆ ማለፍ አለ። የመከራ ጥምቀት። ሁለት፣ እነዚህ ሁለቱን ያዙ። ፊልጵስዩስ ምዕራፍ 1 ቁጥር 23 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 ላይ ያለውን ቃል መመልከት ይቻላል። በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ይላል። በስደት፣ በግፍ፣ በድብደባ፣ በሌላ መንገድ መከራን እየተቀበሉ በመከራ ተጠምቀው የሚያልፉ አሉ። የመከራ ጥምቀት ሁለተኛው። ሶስተኛ የመንፈስ ቅዱስ ጥምቀት። ሃሌሉያ። የመንፈስ ቅዱስ ጥምቀት፣ በመንፈስ ቅዱስ መጠመቅ። ይህ ጥምቀት ከቤተ ክርስቲያን መመስረት ጀምሮ እስከ ጌታ ዳግም ምጽአት ድረስ የሚቀጥል፣ በመንፈስ ቅዱስ መጠመቅ ማለት በመንፈስ ቅዱስ ውስጥ መነከር ማለት ነው፣ መግባት ማለት ነው። መንፈሱ ውስጥ፣ መንፈሱ ውሃ፣ ያ የመንፈስ ቅዱስ ውሃ ውስጥ መግባት ማለት ነው። የመንፈስ ቅዱስ ህልውና ውስጥ መጥለቅ ማለት ነው። መጠመቅ ማለት መነከር ነው ካል መንፈስ ቅዱስ ውስጥ መነከር ማለት ነው። መንፈስ ቅዱስ ከዚህ በፊት ተማምረናል። Person፣ ራሱን የቻለ ከአብና ከወልድ ጋር አብሮ የሚጠራ አምላክና ዘላለማዊ ንጉስ የሆነ በሁሉ የሚሰራ ሁሉን የሚያውቅ ሁሉን የሚችል አምላክ ነው መንፈስ ቅዱስ። ክርስቲያን በውሃ ብቻ አይደለም የሚጠመቀው፣ በመንፈስ ቅዱስም ይጠመቃል። በመንፈስ ቅዱስ የሚያጠምቀው ደግሞ ማን ነው ካልን በመንፈስ ቅዱስ የሚያጠምቀው ኢየሱስ ክርስቶስ ነው። ሌላ ማንም አይደለም የሚያጠምቀው። ይኸው በመንፈስ ቅዱስ ሰዎች አያጠምቁ። ይሄንን በደንብ አስተውላችሁ እንድትሰሙኝ እፈልጋለሁ። ይሄ አንብሮተ እድ የሚባለው እጅ መጫን የሚባለው እጅ በመጫንም ይሁን በሌላም መንገድ ማንም ሰው በመንፈስ ቅዱስ ማጥመቅ አይችልም። በመንፈስ ቅዱስ የሚያጠምቀው በማይታየው መለኮታዊ አሰራር የናዝሬቱ ኢየሱስ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እሱ ለዘላለም ጌታ ነው። ክብር ምስጋና ለስሙ ይሁን። ይህንን በመጽሐፍ ቅዱስ መረጃዎች እናጠቃልላለን፣ እናረጋግጣለን። በተለይ ደግሞ ሉቃስ 3:16ን ብንመለከት ከዛ ብንጀምር መልካም ነው። በመንፈስ ቅዱስ መጠመቅ ሶስተኛው የመንፈስ ቅዱስ ጥምቀት ነው። እንደዚህ ይላል። የሉቃስ ወንጌል ምዕራፍ 3 ከቁጥር 16 ላይ እንደዚህ ይላል። ሕዝቡ ሲጠብቁ ሳሉ ሁሉም በልባቸው ስለ ዮሐንስ ይህ ክርስቶስ ይሆንን ብለው ያስቡ ነበር። ዮሐንስ መልሶ እኔስ በውሃ አጠምቃችኋለሁ፣ ነገር ግን የጫማውን ጠፍር መፍታት ከማይገባኝ ከእኔ የሚበረታ ይመጣል፣ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። መንሹ በእጁ ነው፣ አውድማውንም ፈጽሞ ያጠራዋል፣ ስንዴውንም በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል አላቸው። በመንፈስ ቅዱስ ከኔ በኋላ የሚመጣው የእግሩን ጫማ መፍቻውን ይሄ ጠፍሩን መፍታት የማይገባኝ ከእኔ የሚበረታ ከእኔ የሚልቅ እሱ በመንፈስ ቅዱስ ያጠምቃችኋል አለ። ይሄ ተስፋ ነበር። ይሄ ትንቢታዊ ቃል ነበረ። ወዲያው ክርስቶስ መጣ ሊጠመቅ። ሲያየው ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ እነሆ ብሎ ህዝቡን በመንፈስ ወደሚያጠምቀው ወደ ኢየሱስ እንዲመለከቱ አደረገ። ይሄ ነው። ስለዚህ በመንፈስ ቅዱስ መጠመቅ መቻል አለብን። ይሄ በቤተ ክርስቲያን ውስጥ እየተሰራበት ያለ አሁንም ወደፊትም የሚሰራበት እስከ ምጽአት ድረስ የሚሰራበት በእግዚአብሔር መለኮታዊ ምስጢራዊ አሰራር የሚከናወን ነገር ነው። ኢየሱስ በመንፈስ ቅዱስ ያጠምቃል። ይኸውላችሁ እኛን በኢየሱስ አካል ውስጥ የሚያጠምቀን መንፈስ ቅዱስ ነው። እኛን በመንፈስ ቅዱስ ውስጥ ደግሞ የሚጨምረን ማን ነው? ኢየሱስ ነው። ልዩ ምስጢር፣ ልዩ ክንውን። አንተ የምታየው ውሃ ውስጥ ስትገባ ነው የሚታየው። ሰው የሚታየው እንደዛ ነው። ውሃ ውስጥ በገባህበት በዛ ቅጽበት መንፈስ ቅዱስ ያነሳህና አንተን ኢየሱስ ውስጥ ይነክርሃል።
አካል ያደርጋል። ከአንዲቱ አካል ጋር ብልት አድርጎ ያጣብቀሃል። ተጨመርክ ማለት ተነከርክ ማለት ነው። አባል፣ ድል የነሳችዋ ቤተክርስቲያን፣ የምትነግሰዋ ቤተክርስቲያን፣ ሙሽሪት የተባለችዋ ቤተክርስቲያን አካል ትሆናለህ። ከዛ ደግሞ ጊዜው ሲደርስ ደግሞ ኢየሱስ ደግሞ ያነሳና መንፈስ ቅዱስ ውስጥ ይነክርሃል። ልዩነት አለው ይሄ። ስለዚህ የመንፈስ ቅዱስ ጥምቀት ለምዕመናን ሁሉ አስፈላጊ ነው። በመንፈስ መጠመቅ ያስፈልጋል። በመንፈስ ቅዱስ ስንጠመቅ ደግሞ ምልክቶች አሉ። ምልክቶች አሉ። ዝም ብሎ አይደለም የሚከናወነው የመንፈስ ቅዱስ ጥምቀት። ልክ በመንፈስ ቅዱስ ስትጠመቁ በእናንተ ውስጥ የሚታይ ለውጥ አለ። የመጀመሪያው ጉዳይ የተቀደሰ ህይወት ባለቤት ነው የምትሆኑት። የትላንትናውን ማንነትን አራግፎ ይጥልና አዲስ ቅድስና ለአንተ ይሰጥሃል መንፈስ ቅዱስ። በመንፈስ ቅዱስ ስትጠመቅ የቅድስና ህይወት የሚያድነው መንፈስ ነው በአንተ ውስጥ። ማህየዊ ማለት ይኸውላችሁ፣ ማህየዊ ይላል ግዕዙ። ማህየዊ ማለት አዳኝ ማለት ነው። አዳኝ መንፈስ ቅዱስ ይገባል ማለት ነው። ስለዚህ የህይወት ለውጥ፣ እንደ ትላንትናው አትናገርም፣ እንደ ትላንትናው አታስብም፣ እንደ ትላንትናው አትሰራም፣ እንደ ትላንትናው አትዋሽም፣ እንደ ትላንትናው አታመነዝርም፣ እንደ ትላንትናው ለጣዖት አትሰግድም። እንደ ትናንትናው ቀጣይ የሆነ ህይወት አይኖርህም። ዛሬ በምታገኘው እግዚአብሔር መንፈስ ሌላ ህይወት ውስጥ ትገባለህ ማለት ነው። ሌላ ህይወት፣ አዲስ ሰው ያደርግሃል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። New creation። በቃ አሜን ነው በእውነት። ሌላው ደግሞ የትንቢት መንፈስ፣ የመንፈስ ቅዱስ የጸጋ ስጦታዎች ይሞላብሃል። በመንፈስ ቅዱስ ስትጠመቂ ትንቢት የምትናገር ትሆናለህ። ልሳን የምትናገር ትሆናለህ። በተለይ ደግሞ በልሳን መናገር። ሃሌሉያ። መለማመድ፣ ይሄንን ህይወት ማግኘት መቻል ያስፈልጋል። ይሄንን መልእክት የምትሰሙ፣ ክርስትና በሚመስል ነገር ውስጥ ምንም የመንፈስ ቅዱስ ልምምድ በሌለበት እንደ ሙት ባህር ጸጥ ባለ ህይወት ውስጥ የምትኖሩ፣ ይኸውላችሁ የሙት ባህር የሚባለው ህይወት የሌለበት ማለት ነው። ሙት ባህር ኢየሩሳሌምን የጎበኛችሁ ካላችሁ መስመጥ አትችሉም። እዛ ውሃ ውስጥ አያሰምጥም ውሃው፣ አትገቡም፣ አያስገባችሁም። በቃ ልትጠልቁ እንኳን ብትሞክሩ ያንሳፍፋችኋል። ህይወት የለውም። Gravity የሚባል የለውም። አሳ የሚባል በውሃ ውስጥ የሚኖር ነገር የሚባል የለውም። የሙት ባህር ይኸው እንዲህ አይነት የሞተ ህይወት ውስጥ ምንም አይነት የመንፈስ ልምምድ የሌለበት፣ ምንም አይነት እድገት የሌለበት፣ ባለህበት እርገጥ በሆነ ህይወት፣ ሊያውም ከበደል ጋር ከኃጢአት ጋር እየተሻሸ የሚኖርበት ህይወት፣ ይሄ በመንፈስ ያልሆነ ህይወት። ወደ ክርስትና ልክ እንድትመጡ እጋብዛለሁ። ወደ ክርስትና ህይወት እንድትመጡ እጋብዛለሁ። ክርስትና ህይወት ነው እንጂ የሞተ መንፈስ አይደለም። ህይወት ያለበት ነገር ነው። ክርስትና ታቦት ይዞ ተሸክሞ ንግስ ብሎ መላእክትን እንደ እግዚአብሔር እያከበሩ የሚኖሩበት እንደዚህ አይነት ቀልድ አይደለም ክርስትና። አረ እግዚአብሔር ለትውልዱ ያብራለት በእውነት። የለም፣ እንዲህ አይነት ህይወት አይደለም ክርስትና። ክርስትና በመንፈስ ቅዱስ ውስጥ ተነክሮ መኖር ነው። በመንፈስ ቅዱስ መጠመቅ ነው። ሳትጠመቅ በመንፈስ ቅዱስ እንዴት feel ታደርገዋለህ? እንዴት taste ታደርገዋለህ? ማን ነው መንፈስ ቅዱስ? ለመሆኑ ስለ መንፈስ ቅዱስ ይነገራሉ? ጭራሽ በኦርቶዶክሱም በለው በካቶሊኩም በለው በሌሎች ደግሞ አሉ። አሁን አሁን በቅርብ የተነሱ የመንፈስ ቅዱስን አሰራር የማይቀበሉ ጥቃቅንና አነስተኛ የእምነት ተቋማት ደግሞ አሉ። መንፈስ ቅዱስን ካልተቀበልክ ምንም እድል ፈንታ የለህም። ምንም። በጥቃቅንና በአነስተኛ ተደራጅተው ቤተክርስቲያን ብለው ህዝብ የሚያስቱ፣ መንፈስ ቅዱስ ስራ አቁሟል የሚሉ፣ ጸጋ መንፈስ ቅዱስን የሚቃወሙ፣ ልሳን የሚቃወሙ፣ ፈውስና ትንቢት የሚቃወሙ አሉ። መንፈስን አታጥፉ እያለ የእግዚአብሔር ቃል፣ ትንቢትን አትናቁ እያለ የእግዚአብሔር ቃል፣ ጳውሎስ እየተናገረ ስለ መንፈስ ቅዱስ የጸጋ ስጦታዎች እንዲህ አይነት ነጭ ክህደት የሚክዱ ሰዎች አሉ። እግዚአብሔር ይገስጸው ይህንን መንፈስ። ነፃ ውጣና ከመንፈስ ቅዱስ ጋር ተገናኝ። በቃ ከባህል ተጽዕኖ፣ ከስርዓት ተጽዕኖ፣ ከሃይማኖተኝነት፣ ከጽንፈኝነት ካልወጣ መንፈስ ቅዱስ ሊያገኝህ አይችልም። ቁርጡን ልንገርህ፣ ስትወጣ ትገኛለህ። በቃ ሃሌሉያ! አረ እንዴት ደስ የሚል መንፈስ ነው! ዛሬ ደግሞ የተለየ ሃሌሉያ! እግዚአብሔር ይባረክ በእውነት። ስለዚህ በመንፈስ ቅዱስ መጠመቅ አስፈላጊ ነው። በመንፈስ ቅዱስ መጠመቅ አስፈላጊ ነው። የእግዚአብሔር ልጆች አስተውሉ። ይሄንን መልእክት የምትሰሙ ቀልድ አይደለም የምንናገረው። መጽሐፍ ቅዱስ እየጠቀስኩ ነው የምናገረው። እኔ የእምነት ድርጅት ልሰብክ አይደለም እዚህ የመጣሁት። መንፈስ ቅዱስ እውነት ነው፣ በሁሉ ቦታ የሞላ ነው። ከፈለግከው ስትጸልይ መንፈስ ቅዱስን ከጠራ እግዚአብሔር ቤትህ ሆነ ያገኝሃል። የትኛውም የእምነት ድርጅት ሂድ እያልኩ አይደለም እየተናገርኩ ያለሁት። በመንፈስ ቅዱስ ተጠመቅ እያልኩ ነው። እውነተኛ ወንጌል የሚያስተምሩ አብያተ ክርስቲያናትን እወቅ እያልኩ ነው። ትክክለኛ የመንፈስ ቅዱስ ህብረት ያላቸውን ማወቅ፣ ብልህ መሆን፣ ለአንድ ህይወትህ ለአንድ ህይወትሽ ኑሪ። እንዴ ቀልድ አይደለም። መንግስተ ሰማያት እያልንም እንዴ እንደዚህ እኮ አይደለም። የእግዚአብሔር ልጆች መንግስተ ሰማያት በእንደዚህ በእንትን የሚገባበት አይደለም። በደቦ እድርና እቁብ አይደለም መንግስተ ሰማያት አይደለም። በመንፈስ ቅዱስ ተጠመቁ። ልሳን ይህ ሌላው በጣም ብዙ ሐዋርያት ሥራ ምዕራፍ 2 በመንፈስ ቅዱስ ሲጠመቁ ማለት ነው። ሐዋርያት የዛን ቀን ተጠመቁ። በቃ በሚያስገርም ሁኔታ 3000 ሰዎችን በአንድ ስብከት ጴጥሮስ ደፋር ትሆናለህ በመንፈስ ቅዱስ ስትጠመቅ። ፈሪ የነበርከው ተሸማቀ። ኧረ እኔማ ኃጢአተኛ እኔ ስለ እግዚአብሔር ቃል ስላገኘኸው የዘላለም ድህነት ትመሰክራለህ። በአንዲት ገረድ ፊት አላውቀውም ብሎ ኢየሱስን የካደው ጴጥሮስ ከ5000 ሕዝብ በላይ በተሰበሰበበት ኢየሱስ ጌታ ነው አለ። ወጥቶ ከሞት የተነሳው እሱ ነው አለ። ስታምኑበት ትድናላችሁ አለ። ተጠመቁ አላቸው። ተጠመቁ። ማዳን የሚችል ወንጌል ከአንደበት ይወጣል መንፈስ ቅዱስ በአንተ ውስጥ ሲሆን። በቃ እግዚአብሔር ብዙ ሲቀልዱ የነበሩ ሰዎችን፣ አንዳንዶች እያመማቸው ሲናገሩ የነበሩትን እውነት መረዳት አቅቷቸው ሲያሾፉ የነበሩ ሰዎች የእግዚአብሔር እሳት በሆነ አጋጣሚ አግኝቶ ሲለውጣቸው ወይኔ ያሉበትን ጊዜ ሲነግሩኝ ትዝ ይለኛል። ወይኔ ያሾፍኩበት ዘመን፣ ወይኔ የቀለድኩበት ዘመን። በእውነት የምታሾፉ ሰዎች አላችሁ። አይ የተነካህ ቀን አንተ በአንተ ይብሳል። መንፈስ ቅዱስ ያገኘ ቀን ያገኘሽ ቀን እንደው አንቺን ነው ማየት፣ አንተን ነው ማየት። የዛን ቀን እኔ የምመኝልህ እሱን ነው። አልረግምህም፣ እኔ አልሰድብህም። እኔ መንፈስ ያገኝህ ነው የምልህ። እኔ በመንፈስ ቅዱስ ተጠመቅ ነው የምልህ። በቃ ያ ሲሆን አይ ትዝታው ያኔ የተናገረው ነገር ትላለህ። ትዝታው ያኔ የተናገራት ነገር መጽሐፍ ቅዱስን እየገለጠ ያስተማር ለካ ትክክል ነበረ። በመንፈስ ቅዱስ መጠመቅ ዮሐንስ ወንጌል ምዕራፍ 1 ቁጥር 29። ዮሐንስ ወንጌል ምዕራፍ 1 ቁጥር ዮሐንስ ራሱ ስለ ክርስቶስ በመንፈስ ቅዱስ እንዴት እንደሚያጠምቅ ሲናገር ይሄንን ቃል እናያለን። የዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ እንዲህ ይላል። በነገው ኢየሱስ ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። አንድ ሰው ከኔ በኋላ ይመጣል፣ ከኔም በፊት ነበርና ከኔ ይልቅ የከበረ ሆኗል ብዬ ስለ እርሱ ያልኩት ይህ ነው። እኔም አላውቀውም ነበር፣ ዳሩ ግን ለእስራኤል ይገለጽ ዘንድ ስለዚህ በውሃ እያጠመቅኩ ነው የመጣው። ዮሐንስም እንዲህ ብሎ መሰከረ፣ መንፈስ ከሰማይ እንደ ርግብ ሆኖ ሲወርድ አየሁ፣ በእርሱም ላይ ኖረ። እኔም አላውቀውም ነበር፣ ዳሩ ግን በውሃ አጠምቅ ዘንድ የላከኝ እርሱ መንፈስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ ይላል።
ኢየሱስ ነው የሚያጠምቀው በመንፈስ ቅዱስ። ኢየሱስ ጌታ ኢየሱስ በቤት ስትጸልይ በመንፈስ ቅዱስ አጥምቀኝ፣ ወደ እውነተኛው ያንተ እምነት አምጣኝ። ድርጅት አይደለም። ጌታ ሆይ አንተን ከድርጅት በላይ እንድወድህ፣ አንተን ከሰዎች ስብስብ በላይ እንዳይ፣ ከባህል ቁርኝት በላይ ከፍ አድርጌ እንዳይ፣ አንተን ከነገሮች ሁሉ በላይ እንድመለከት የመንፈስ ቅዱስ እርዳታ ያስፈልገኛልና እባክህ ጌታ ኢየሱስ የእግዚአብሔር ልጅ በመንፈስ ቅዱስ አጥምቀኝ በሉት፣ ጸልዩ። እግዚአብሔር ያጠምቃል በመንፈስ ቅዱስ። ጌታ ኢየሱስ ያጠምቅሃል በመንፈስ ቅዱስ። በቃ እንደ እብድ ትሆናለህ። ከዛ በመንፈስ ቅዱስ ከተቃኘህ በኋላ ይሄ አሁን የድሮ ትዝታው ነው እንዴ? የለም እኮ የድሮ ትዝታው እዛ ፈልጉት ሄዳችሁ የለም። የድሮ ትዝታው እዛ እማይመች የወረደ ቦታ በቃ የጣዖት አምልኮ ጥልፍልፎች፣ የሸረሪት ድር የበዛ ያንን ነው ጌታ የገላገለኝ። በቃ አሁን ሌላ ትዝታው አበበ ነው ስም፣ ሌላ አበበ ትሆናል። በቀለች ነሽ፣ ሌላ በቀለች። በቃ ሊያውም በመንፈስ ቅዱስ የበቀለች፣ ሊያውም በመንፈስ ቅዱስ ያበበ፣ በጌታ በኢየሱስ ደም ላይ የበቀለ። ሃሌሉያ! እንዲህ ነው የሚያደርገው በቃ መንፈስ ቅዱስ። አያችሁ፣ ይሄ ነው። እንዲሁ እያልን ነው የእግዚአብሔር መንግስት የምንወርሰው። አሜን ነው። የእግዚአብሔር ልጆች የዳናችሁ በመንፈስ ቅዱስ የተጠመቃችሁ እንኳን ደስ አላችሁ። እግዚአብሔር ይባርካችሁ። መንፈሱን በውስጣችሁ ህልውናውን feel የምታደርጉ፣ ህልውናው የሚሰማችሁ፣ ስትጸልዩ የሚወራችሁ፣ በቃ የደስታና የሰላም ስሜት የሚከባችሁ ተባርካችኋል። ጌታ ጸጋውን የበለጠ ያብዛላችሁ። ጸሎት ቀጥሉ፣ እንዳታቆሙ፣ መጸለይ እንዳታቆሙ። ይደግ ክርስትናችሁ፣ የልጁን መልክ ወደ መምሰል ይምጣ። ይሄ ነው ክርስትና፣ በመንፈስ ቅዱስ መጠመቅ፣ የመንፈስ ቅዱስ ጥምቀት። የሐዋርያት ሥራ ምዕራፍ 1 ቁጥር 4 ላይ ጌታ ኢየሱስ ከጥቂት ቀናት በኋላ በመንፈስ ቅዱስና ትጠመቃላችሁ ብሎ ሲነግራቸው ለሐዋርያት እናገኛለን። በዛው ቃል መሰረት የሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ በመንፈስ ቅዱስ ጌታ ኢየሱስ አጠመቃቸው። አለቀ። ሌላ ጴጥሮስ፣ ሌላ ጴጥሮስ፣ ሌላ ዮሐንስ፣ ሌላ ማቴዎስ፣ ሌላ ማርቆስ፣ በቃ ሌላ ሌላ ድርድር የሚባል አይኖርም። ከዛ በኋላ ከስጋ ለባሽ ጋር አትደራደርም። ከስርዓት ተብታቢና ጠምጣሚ ጋር አትደራደርም። በቃ ነፃ ያወጣህ እግዚአብሔር ነው። ትወጣለህ። መናገር ያለብህን ትናገራለህ። አንተ ከላይ ነው የምትንሳፈፈው። በቃ ድርድር የለም። በእግዚአብሔር መንግስት ድርድር የለም። ከማንም ጋር ቁጭ ብለን አንደራደርም። ከሰይጣን ጋር መደራደር ማለት በክርስቶስ ጉዳይ ከማንም ጋር አንደራደርም። ስለዚህ በመንፈስ ቅዱስ ተጠመቁ። ይሄንን እወቁ። የመንፈስ ቅዱስ ጥምቀት አለ። ሶስተኛው እሱ ነው። አራተኛው የአማኞች ጥምቀት፣ አንዲት ጥምቀት። ወደ ዋናው ነገር ገብቻለሁ። አንዲት ጥምቀት። ስለዚህ እዚህ ጋር ዕብራውያን ምዕራፍ 6 ላይ ቅዱስ ጳውሎስ ጥምቀቶች ብሎ የሚገልጻቸው እነዚህም በሙሉ ነው። የዮሐንስ ጥምቀት፣ የመከራው ጥምቀት፣ የመንፈስ ቅዱስ ጥምቀት፣ የአማኞች ጥምቀት፣ አራቱንም ማንሳት እንችላለን። ነገር ግን ኤፌሶን ምዕራፍ 4 ላይ ያለችው አንድ ጌታ፣ አንዲት ጥምቀት፣ አንዲት ሃይማኖት የሚለው አሁን መጣንበት። በቃ አሁን እንየው እስቲ አንዲት ጥምቀት። መጠመቅህንና አለመጠመቅህን ዛሬ ትለያለህ። ሁላችሁ ተጠምቄያለሁ የምትሉ፣ ውሃ ስትረጫጭ የኖርክ፣ ህፃናትን ውሃ በመድፋት አጥምቄያለሁ የሚል በሙሉ፣ በዚህ አይነት የእምነት መሰረት ውስጥ ያሉ በሙሉ ዛሬ ይሄንን እውነት ይሰማሉ። Challenge ማድረግ የምትፈልጉ በጨዋ ደም መጽሐፍ ቅዱስ ላይ የተነጋገርነውን ነገር በመጽሐፍ ቅዱስ ህፃናትን ማጥመቅ ይቻላል የምትሉ ካላችሁ መናገር ትችላላችሁ። የአማኞች ጥምቀት ራሱ ይሄ ቃሉ የሚጠቁመን ነገር አለ። ካመነ በኋላ የሚሆን ይህ ጥምቀት ጌታ ኢየሱስ ከማረጉ በፊት ለደቀ መዛሙርቱ የሰጠው ትእዛዝና ከቤተ ክርስቲያን ስርዓቶች ሁለት ስርዓቶች መካከል አንዱና ዋነኛው። ይሄም ከቤተ ክርስቲያን ምስረታ ቀን ጀምሮ እስከ ጌታ ምጽአት ድረስ የሚቀጥል አሁንም እየተሰራበት ያለ ወደፊትም የሚሰራበት ጉዳይ ነው። ሰዎች ከክርስቶስ ጋር ያላቸውን መተባበር፣ ከመንግስቱ ጋር ያላቸውን መተባበር፣ ከመንፈሱ ጋር ያላቸውን መተባበር በተግባር በህዝብ ፊት በሚመለከቱ የክርስቲያን ጉባኤ ፊት የሚፈጽሙት ተግባር ነው። ስለዚህ 80 እና 40 በ40 ቀንና በ80 ቀን የሚለውን ጨዋታ ዛሬ ነው የምናፈርሰው። በእግዚአብሔር ቃል መሰረት እናፈርሰዋለን። የሰው አሰራር ነው። ይሄ የሚያመለክተው ምንድነው? አንድ ሰው ለአቅም ለማገናዘብ፣ ለአቅመ አዳም ለማገናዘብ፣ ነገሮችን በራሱ ለመወሰን እድሜው ሲደርስ የእግዚአብሔር ቃል ተነግሮት ወንጌል ተምሮ የክርስትና መሰረታዊ ትምህርቶችን ካወቀ በኋላ ማመኑ ሲገባው በሚያመልክበት ቤተክርስቲያን ውስጥ መጠመቅ እሻለሁ ሲል በተለይም የአማኙን ፈቃድ ስለሚመለከት ይሄ ጉዳይ ልክ ወንጌሉን ያ የሰማውን የተማረውን ወንጌል አምናለሁ ሲል ይሄድና ይጠመቃል፣ ይነከራል። ሳያምኑ ጥምቀት ዜሮ ነው። የለም፣ እንዲህ አይነት አሰራር በመጽሐፍ ቅዱስ ውስጥ የለም። እረፏት። 40ና 80 ቀን የሚባለው ነገር ከየት የመጣ ነው? እኔም እኮ ሳስተምር ኖሬያለሁ ሳይገለጥልኝ በፊት። ወይ ጉድ! በጣም ከባድ ነገር ነው። በነገራችን ላይ ሰዎች የተረዱትን ነገር ለመልቀቅ ይቸገራሉ። እኔ በዛው ግንዛቤው ስለኖርኩኝ I can feel it። ነገር ግን እውነቱን መዋጥ ያስፈልጋል። ድርቅ ቢልም መዋጥ ነው የሚሻለው። የለማ ሰው የሰራው ስርዓት ነው። አሁን 40 80 የሚባለው ደግሞ 40 80 አይለቀንም። 40 80 ሰውን ሲሞት ራሱ ፍትሃት በ40 በ80 ፍትሃት ይደረግለታል አመት እየተባለ በሞቱም ጊዜ 40 80 አለ። አሁን ኮንዶሚኒየምም 40 80 የሚባል ኮንዶሚኒየም መጥቷል አሉ። Okay፣ በ40ና በ80 ቀን ተጠመቁ የሚል መጽሐፍ ቅዱሳዊ አሰራር የለም፣ የለም። ከየት የመጣ ነው? ይሄንን ለማስረዳት ቤተ ክርስቲያን ውስጥ ያሉ ይኸው አፋቸውን በውሸት ያሟሹ ሰባኪዎቹ እኮ ናቸው። ሰባኪዎቹ ናቸው እኮ ይሄንን የሚያመጡት። እነ መምሬ ሽርሽር አለ ኤርሚ፣ እነ መምሬ ሽርሽር እኮ የሚያመጧቸው ነገሮች ናቸው። የሚጠቅሱት ኦሪት ዘሌዋውያን ምዕራፍ 12 ከቁጥር 1 ጀምሮ ያለውን እስቲ ላንብበው። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት ብታረግዝ ወንድ ልጅም ብትወልድ 7 ቀን ያህል የረከሰች ናት። እንደ ሕመሟ መርገም ወራት ትረክሳለች። በስምንተኛውም ቀን ልጁ ከስጋው ሸለፈት ይገረዝ። ለልጁ የተሰራው ስርዓት ይኸው። ይሄ ነገር እየተናገረ ያለው ሴቲቱ ስላለባት መርከስና መርገም ነው። የብሉይ ኪዳን ስርዓት ነው ይሄ። ስለ ልጁ እየተናገረ ያለው ሊያውም ወንድ ልጅ ከሆነ በስምንተኛው ቀን ይገረዝ። የሉቃስ ወንጌል ምዕራፍ 2 ላይ ኢየሱስን ይዘው ማርያምና ዮሴፍ ወደ ቤተ መቅደስ ወሰዱት ነው የሚለው። በዚህ ቀን የሚከናወን ስርዓት አለ። ሀብት ያለው ወይፈን ያቀርባል፣ የሌለው በግ ያቀርባል፣ ፍየል ያቀርባል። በጣም ድሃ የሆኑት ዋኖስ ይዘው ይሄዳሉ። ዋኖስ ነው ይዘው የሄዱት። እመቤታችን ድንግል ማርያም ሀብታም አድርገው የሚስሏት የወርቅ ጫማ ምናምን የሚሉ አሉ። አይደለም። ድሆች የሚያቀርቡትን ዋኖስ ነው ያቀረበችው። አለቀ። 4 ነጥብ። በወርቅ ጫማ በምን የሚባል ነገር የለም፣ የለማ። እሺ፣ እዚህ ጋር እየተናገረ ያለው ስለ ሴቲቱ የመንጻት ወራት ነው እንጂ ጥምቀት የሚል ነገር አለ የለም። እያነበብኩ ነው፣ እንጨርሰው። ስለዚህ የመጀመሪያውን ትይዙታላችሁ።
ሴት ብታረግዝ ወንድ ልጅ ብትወልድ 7 ቀን ያህል የረከሰች ናት። ሰባትን አትርሱ። 7 ቀን ምን የሆነችበት? የረከሰችበት። በስምንተኛውም ቀን ልጁ ከስጋው ሸለፈት ይገረዝ፣ ከደሟ እስክትነጻ 33 ቀን ትቀመጥ። 33 ሲደመር 7 ይሆናል 40። 33 ቀን ትቀመጥ። የመንጻቷ ቀንም እስኪፈጸም ድረስ የተቀደሰን ነገር አትንካ፣ ወደ መቅደስም አትግባ። ለምን? የረከሰች ናት፣ ወደ መቅደስ መግባት አትችልም። ይሄ የብሉይ ኪዳን ስርዓት ነው። ይሄ ህግ የሚያሳየው ስለ ሴቲቱ ነው ወይስ ስለ ልጁ ነው? እስቲ መልሱልኝ። እስቲ ኦርቶዶክሶች መልሱልኝ። እስቲ እነ መምሬ ሽርሽር እስቲ መልሱ። አሁን እዚህ ላይ እየተናገረ ያለው ስለ ሴቲቱ ነው። እስክትነጻ ድረስ የመንጻቷ ወራት እስኪፈጸም የተቀደሰ ነገር አትንካ፣ ወደ ቤተ መቅደስ እንዳትሄድ እያለ ያለው ስለ ሴቲቱ ነው። ስለ ህፃናት አይደለም እዚህ ላይ የሚያነሳ። ልጁማ በስምንተኛው ቀን ይገረዝ ብሏል። በቃ ይገረዛል በስምንተኛው ቀን። እሷ ግን እስከ 40 ቀን ድረስ ምን ያለች ናት? የረከሰች ናት። ብሉይ ኪዳን ይሄ ቀርቷል። በአዲስ ኪዳን ሃሌሉያ። ሴት ልጅ ረከሰች ምናምን የለም። አሁን ቅዱስ ናት፣ ንጹህ ናት። ሃሌሉያ። ሴቶች እግዚአብሔር ይባርካችሁ፣ ተቀድሳችኋል። አሁን መርገም የለም በእናንተ ላይ የለም። ከዛ ይቀጥላል። ስለዚህ 40 ቀን ወንድ ልጅ ከወለደች 40 ቀን የረከሰች ናት። ልጁ በ40 ቀን ይጠመቅ ይላል እዚህ ላይ የለም። አረ አረ ሃሎ፣ አረ የእግዚአብሔር ሰዎች ስሙ፣ አረ ወንጌል የምታገለግሉ ስሙ፣ አረ አስተውሉ። የለም እንዲህ አይነት አሰራር። ደግሞ የብሉይ ኪዳን ስርዓት ነው። ወደ አዲስ ኪዳን ጨርሶ ጨርሶ ሊመጣ የማይገባው የመርከስ የመቀደስ ስርዓት እሱ የቀረ ነው። በቃ በክርስቶስ ኢየሱስ ደም ታጥበን ነጽተናል ነው የቤተ ክርስቲያኒቱ እንኳን የቀድሞ አዋጅ። ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ እትዘምሩ የለም እንዴ? ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ታጥባ ምድሪቱ በክርስቶስ ኢየሱስ የፋሲካ ደም ነጽታለች ነው እያለች የምትዘምረው። የምን የመርከስ ስርዓት ነው ታዲያ ወደ አዲስ ኪዳን ጎትተ የምታመጣው? የለም። ህፃናትን በጸሎት ማስረከብ ይቻላል። አንዳንድ የእምነት ተቋማት ያደርጋል። አደራ መስጠት ለእግዚአብሔር አለቀ። ማጥመቅ ግን አይቻልም። ህፃናትን አፍነ ልገለው ነው እንዴ? የ40 ቀን ልጅ አይቻልም። ሴት ልጅ ብትወልድ እንደ መርገሟ ወራት 2 ሳምንት ያህል የረከሰች ናት። 14 ቀን 2 ሳምንት ከደሟ እስክትነጻ ድረስ 66 ቀን ትቀመጥ። አጠቃላይ 80 ቀን። 80 ቀን ሴት ስለወለደች እርኩስ ናት። ስለ ህፃኗ ይናገራል እዚህ ላይ። ስለዚህ የመንጻቷ የወለደችዋ ሴት የመንጻቷ ወራት በተፈጸመ ጊዜ ለወንድ ልጅ ወይም ለሴት ልጅ የአንድ ዓመት ጠቦት ለሚቃጠል መስዋዕት፣ የርግብም ግልገል ወይም ዋኖስ ለኃጢአት መስዋዕት ወደ መገናኛው ድንኳን ደጃፍ ወደ ካህኑ ታምጣለት። እርሱም በእግዚአብሔር ፊት ያቀርበዋል፣ ያስተሰርይላትማል። ከደምሽ ፈሳሽ ትነጻ ከደሟ ፈሳሽ ትነጻለች። ወንድ ልጅ ሴት ልጅ ወንድ ወይም ሴት ለምትወልድ ሴት ህጉ ይህ ነው። እደግመዋለሁ። ወንድ ወይም ሴት ለምትወልድ ሴት ህጉ ይህ ነው። ወንድ ወይም ሴት ለምትወልዷ ሴት ነው ይሄ ህግ የተሰራው ነው የሚለው። በ40ና በ80 ቀን አጥምቁ ይላል ታዲያ? የለም። ቃላት በማቀለጣጠፍ ህዝቡን ስታታልል የኖርክበት ዘመን አበቃ። የለም። እውነት እንናገራለን። የሚሰማ ይሰማል፣ የማይሰማ የሚሰማበት ጊዜ ይመጣል። በቃ ጠቦት ለማምጣት ገንዘቧ ያልበቃት እንደሆነ ሁለት ዋኖሶች ወይም ሁለት የርግብ ግልገሎች፣ አንዱን ለሚቃጠል መስዋዕት ሌላውንም ለኃጢአት መስዋዕት ታቀርባለች። ካህኑም ያስተሰርይላታል፣ እርሷም ትነጻለች። 4 ነጥብ። ኦሪት ዘሌዋውያን ምዕራፍ 12 አበቃ። እዚህ ጋር ጥምቀት ነው ይሄ። የጥምቀት ስርዓት ከግዝረት ጋር ነው የሚገናኘው። ሚስጥርም እናስማማ ከተባለ አብርሃም የግዝረትን ስርዓት ተቀብሏል። የእግዚአብሔር ሰው ለመሆኑ የእግዚአብሔር ሕዝብ ለመሆኑ በቤቱ ያሉት ሁሉ ተገርዘዋል። ያ የግዝረት ምልክት በሐዲስ ኪዳን ከጥምቀት ጋራ ተቆራኝቶ በምሳሌነት ያገለግላል። በምሳሌነት። ስለዚህ የእግዚአብሔር ልጆች ህፃናት ኡኡ እያሉ እያለቀሱ እየበረዳቸው የተጠመቁበት ጊዜ ብዙ ነው። አይቻልም። መጽሐፍ ቅዱሳዊ አይደለም። ይሄንን ስናገር ህፃኑ ሳይጠመቅ ቢሞትስ የሚል ጥያቄ ሊነሳ ይችላል። ህፃኑ ሳይጠመቅ ወይም ህፃኗ ሳትጠመቅ ብትሞትስ ምንድነው የሚደረገው? ወይም ደግሞ ወደ መንግስተ ሰማያት ነው የሚገባው ወይስ ወደ ሲኦል ነው ያ ህፃን የሚገባው ብለው በቃ መጀመሪያ እኮ ራሱ አልተጠመቀም። ይሄን ጥያቄ የሚጠይቀው ሰውዬ ራሱ ገና አልተጠመቀም፣ ገና አላመነም፣ ገና ወንጌል አልሰማም። ቢሞትስ ይላል። አንተ ብትሞትስ፣ አሁን ሳታምን ሳትጠመቅ ብትሞትስ? የመጀመሪያው መልስ ለዚህ በሰዎች ላይ በገዛ ስልጣኑ የሚፈርድና የሚበይን እግዚአብሔር ብቻ ነው። በእግዚአብሔር መለኮታዊ አሰራር የሚሰሩ ስራዎችን አይደለም ወይም ነው ብሎ መልስ መስጠት ያስቀጣል፣ ያስቀጣል። ህፃናትን አጥምቁ የሚል የለም አይደል? ተነጋግረን የለም። ያመነ የተጠመቀ ይድናል ነው የሚለው። አንድ ነገር እዚህ ላይ ላንሳ። በቀኝ የተሰቀለው ወንበዴ ኢየሱስን በመንግስት በመጣ ጊዜ አስበኝ ሲለው ኢየሱስ ምን አለው? እውነት እውነት እልሃለሁ ዛሬ በገነት ከኔ ጋር ትሆናለህ። አይገርማችሁ? ይህ ሰውዬ ሲዘርፍ ሲበድል የኖረ ሰው ነው። በጣም ኃይለኛ ወንበዴ ነው። ወዲያው የእግዚአብሔር ልጅ መሆኑን አምኖ የተደረገውን ታምር በመስቀል ላይ ሆኖ በጣም ብዙ ነገሮች ሲከናወኑ ያያል። ሰማይ ሲጨልም አይቷል። ምድር ሲንቀጠቀጥ ያያል። በጣም ብዙ ነገሮች አይቷል። ኢየሱስ የሚናገራቸው ነገሮች ልብ የሚሰብሩ ናቸው። ስለዚህ ያንን አይቶ ተለውጧል። ሰውየው አመነ። በቃ አምኗል። ልክ ሲያምን ከኔ ጋር በገነት ትሆናለህ አለው። ይሄ ሰውዬ ተጠምቋል። ለአንተ አሁን ይሄንን ህፃናት ቢሞቱ ካልተጠመቁ የት ይሄዳሉ ለሚለው ጥያቄ መልስ እንዲሆን ማለት ነው። ተጠምቋል ያ ሰውዬ? አልተጠመቀም፣ ግን አምኗል። ታዲያ ኢየሱስ ከኔ ጋር በገነት ትሆናለህ አለው እንጂ አይ ውረድና ተጠመቅ፣ ጴጥሮስ ያጥምቅህና የሚቀጥለው ዓመት ከኔ ጋር በገነት አላለውም። ዛሬ በገነት ከኔ ጋር ትሆናለህ ነው ያለው። ዛሬ። አይገርማችሁ? ስለዚህ ምን ላይ እንሄዳለን? ማርቆስ 16:15 ላይ እንሄድና ያመነ የተጠመቀ ይድናል የሚለውን ቃል እናነበዋለን። ሃሌሉያ። ያመነ ይቀድማል፣ የተጠመቀ ይከተላል። Step ኡ አይዛባም፣ አይዛባም። እሺ ላንብበው። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ያመኑትንም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም። እጃቸውንም በድውዮች ላይ ይጭናሉ፣ እነርሱም ይድናሉ። ይድናሉ። ያመነ አንድ፣ የተጠመቀ ሁለት is equal to መዳን። እስቲ መደመርን በዚህ ትንሽ እንትን እንበለው። ማመን ሲደመር መጠመቅ ይሆናል የዘላለም ሕይወት መዳን። ቀጥሎስ ምን አለ? ያላመነ ግን ይፈረድበታል። የሚፈረድበት ወደ ሲኦል የሚወርደው ያላመነ ነው እንጂ በሁኔታዎች አለመመቻቸት ባይጠመቅም ይድናል። ይሄንን በዚህ እናረጋግጣለን። ስለዚህ ህፃኑ ወይም ደግሞ ህፃኗ እግዚአብሔር በራሱ ችሎታ፣ በራሱ አሰራር፣ በመንግስቱ ስልጣን፣ ይኸው ያልተጻፈ ማንበብ አያስፈልግም። ይድናል አይድንም ብዬ አልመልስም። እኔ መጽሐፍ ቅዱስን ሳነብ የተረዳሁት እግዚአብሔር ያለውን እንድል፣ እግዚአብሔር ያልተናገረውን እንዳልናገር፣ ይህንን የተማርኩት። እኔ አልቀባዥርም። እግዚአብሔር ያላለውን ነገር አልልም።
እግዚአብሔር ነው የሚፈርደው። ፍርዱን ለማን እንተዋለን? ለእግዚአብሔር። የሰከረ ሰው ጥያቄ አልጠይቅም፣ አልጠይቅም። ያመነ የተጠመቀ ይድናል። ነገር ግን ሰውየው ለአቅመ አዳም ደርሶ ማገናዘብ ችሎ ካመነ ግን ይጠመቃል። ቀጥሎ ሲጠመቅ ደግሞ ምን ውስጥ ነው? ውሃ ውስጥ ሙሉ በሙሉ ተነክሮ በመውጣት። መጠመቅ ማለት መነከር ነው። ባፕቲዞ immersion ያልነው ማለት ነው። ሙሉ በሙሉ መነከር፣ ሙሉ በሙሉ መግባት፣ ልክ ኢየሱስ እንዳደረገው፣ ልክ ንዕማን እንዳደረገው። ያንን የሚያከናውኑ ደግሞ የክርስቶስ እንደራሴዎች አሉ። ምስክር የሚሆን ህዝብ አለ። በዛ ፊት ያንን ያከናውናል። አምኗል፣ እምነቱን ያውጃል። ከመጠመቁ በፊት እምነቱን ያውጃል። ስርዓቱን ወደፊት እናየዋለን። የጥምቀት ስርዓት ምን መምሰል አለበት የሚለውን እናያለን። ነገር ግን ኢየሱስ ጌታ ነው ብሎ መመስከር አለበት። ከሞት ተነስቷል ብሎ መመስከር አለበት። ለዘላለም በእግዚአብሔር ቀኝ አለ ብሎ መናገር አለበት። የክርስቶስን የማዳን ስራ አውጆ ይጠመቃል። ያኔ ዳነ፣ ታተመ ማለት ነው። አንዲት ጥምቀት ማለት ይቺ ናት። ህፃናትን በውሃ ማንቦጫረቅ አይደለም ጥምቀት። ምኑን አውቆት ምኑን ህፃኗ የምትጠመቀው ምኑን አውቃ? ስለዚህ አንዲት ጥምቀት ይቺ ናት። ልክ በዚህ ቅጽበት ውስጥ ይኸውላችሁ ይሄንን ስሙ። ልክ ሰውዬው ውሃ ውስጥ እግዚአብሔር በነገራችን ላይ በውሃ ውስጥ የሚሰራቸው ነገሮች አሉ። እኛ እኮ አናውቀውም። እግዚአብሔር እኮ ከቋንቋ በላይ ነው ወገኖች፣ እኛ አናውቀው። እግዚአብሔር በውሃ ውስጥ ስንጠልቅ ይኸውላችሁ መጀመሪያ ያ መጥለቃችን ከክርስቶስ ጋር በሞቱና በመቀበሩ መስማማታችን፣ ያንን ማመናችንን፣ ስለኔ ሞቷል፣ ስለኔ ተቀብሯል፣ ስለዚህ እኔም ከሱ ጋራ ሞቻለሁ፣ ከሱ ጋራ ተቀብሬያለሁ ብለን እንመሰክራለን። ገባን። ልክ ከውሃው ስንወጣ ኢየሱስ ሞትን ድል አድርጎ ተነስቷል፣ እግዚአብሔር አስነስቶታል፣ ኢየሱስ ክርስቶስን ያስነሳው መንፈስ እኔንም ከሞት አስነስቶኛል ብለን እንመሰክራለን። ያን ጊዜ ትንሣኤውን ተናገረ። በውሃ ውስጥ ደግሞ እግዚአብሔር የዘንዶውን ራስ ይሰባብራል። ክብር ምስጋና ለስሙ ይሁን። በውሃ ውስጥ የዘንዶውን ራሶች ሰባበርክ፣ ቀጠቀጥክ ይላል መዝሙረኛው ዳዊት መዝሙር 73 በቅንፍ 74 ላይ መመልከት ይቻላል። እስቲ ላንብበው። እኛ የማናውቀው ድባቅ ይመታ። እኛ የማናውቀው ጠላት፣ እኛ ማናየው ጠላት ድባቅ የሚመታው ውሃ ውስጥ ነው። አንተ ውሃ ውስጥ ስትገባ አንተ አናት ላይ ውሃው ነው የሚገባው፣ እሱ ላይ እሳት ነው የሚወርድበት። እሳት ይወርድበታል። በቃ ጠላት ላይ እሳት ይወርዳል። አንተ ላይ በረከትና የእግዚአብሔር መንፈስ ይወርድብሃል። አዎ እንዲህ ይላል መዝሙር 73 በቅንፍ 74 ቁጥር 13 ጀምሮ፣ ከቁጥር 12 ጀምሮ ላንብበው። እግዚአብሔር ግን ከዓለም አስቀድሞ ንጉስ ነው። እግዚአብሔርሰ ንጉስ ውእቱ እምቅድመ ዓለም። እግዚአብሔርሰ ንጉስ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር ይላል። በምድር መካከል መድኃኒትን አደረገ። አንተ ባህርን በኃይልህ አጸናሃት። አንተ የእባቦችን ራስ በውሃ ውስጥ ሰበርክ። አንተም የዘንዶውን ራሶች ቀጠቀጥክ። ለኢትዮጵያ ሰዎችም ምግባቸውን ሰጣቸው ይላል። የኢትዮጵያ ሕዝብ ስማ። በምድር መካከል መድኃኒትን አደረገ። በምድር መካከል የተሰቀለው ማን ነው? ኢየሱስ ነው። በሱ በታወጀችው ጥምቀት ደግሞ አንተ ባህርን በኃይል አጸናት፣ አንተ የእባቦችን ራስ በውሃ ውስጥ ሰበርክ። ይኸው የእባቡ ራስ የሚሰባበረው ውሃ ውስጥ ነው። ጌታ ኢየሱስ ስሙ ይባረክ። ይሰባብርልሃል። አንተ ውስጥ ያለውን ያን የክፉ አሰራር ሰባብሮ አድቅቆ ይጥለዋል። አንተም የዘንዶውን ራሶች ቀጠቀጥክ ይላል። ቀጥቅጦታል ኢየሱስ። አንድ ምስጢር እዚህ ላይ ልንገራችሁ። ሃሌሉያ። ዘፍጥረት ምዕራፍ 1 ላይ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ ይላል። ምዕራፍ 1 ቁጥር 1 መጽሐፍ ቅዱሳችሁን ስትገልጡ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች፣ አንዳችም አልነበረባት፣ ጨለማም በጥልቁ ላይ ነበረ። እግዚአብሔርም መንፈስ በውሃ ላይ ሰፎ ነበረ ይላል። በውሃው ላይ ሰፎ የነበረው የእግዚአብሔር መንፈስ ስትወጣ ያገኝሃል። ቀጨም የእግዚአብሔር እዛ ውስጥ የእባቡ ራስ ይቀጠቀጥና የእግዚአብሔር መንፈስ ደግሞ ስትወጣ ያገኝሃል። ጥምቀት ይሄ ነው። ሕፃናትን እግዚአብሔር ይወዳል፣ ወደ እኔ ይመጡ ዘንድ አትከልክሏቸው ብለዋል ክርስቶስ። ምድርም ተቀድሳለች በክርስቶስ ኢየሱስ ደም። Original sin የሚባለው ነገር ይኸውላችሁ ቀርቷል። የለም፣ ጥንተ አብሶ በክርስቶስ ኢየሱስ ቀርቶልናል። አዲስ ፍጥረት ነን እኛ። በአሮጌ ፋይል አንከሰስም፣ አንከሰስም። ስለዚህ በውሃ ላይ ሰፎ የነበረው የእግዚአብሔር መንፈስ አሁንም በጥምቀት ሰዓት አንተን የሚሰራ የእግዚአብሔር ልጅ አድርጎ የሚለውጥ እሱ ነው። ይህን በምን እናረጋግጣለን? በዮሐንስ ወንጌል ምዕራፍ 3 ኢየሱስ በማታ እየመጣ ይማር ለነበረው የአይሁድ ሊቅ ለነበረው ለኒቆዲሞስ ያስተማረውን ትምህርት ልናይ ግድ ነው። ቁጥር 3 ጀምሮ አነበዋለሁ። ዮሐንስ 3 ቁጥር 3። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም አለው። ዳግመኛ ካልተወለደ። ያ የእግዚአብሔር መንፈስ በውሃ ላይ ሰፎ ዛሬም ይሰራል በውሃ ላይ። ካልተወለድክ ዳግመኛ born again ካልሆንክ አትገባም ወደ እግዚአብሔር መንግስት። ቁርጥህን እወቀው። አትቀልድ በህይወት። አንተን የሚያድን ኦርቶዶክስ፣ ካቶሊክ ምናምን የሚለው በምድር የሚቀር material ና ስያሜ አይደለም። አድንህ ድርጅት አድንህ፣ እምነትህ ነው የሚያድን ውስጥ ያለው ይሄ ወንጌል ስትበላው ስትውጠው ያኔ ዳግመኛ ካልተወለደ በስተቀር ሰው የእግዚአብሔርን መንግስት ሊያይ አይችልም። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልን አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ፣ ከምንና ከምን? ከውሃና ከመንፈስ፣ አንድም ቃሉ ነው። ውሃ የተባለው አንድም ቃሉ ነው። የእግዚአብሔርን ቃል ስትሰማ ስታደምጠው ይሄ ውሃ የህይወት ውሃ ነው። የእግዚአብሔር ቃል የህይወት ውሃ። በኢየሱስ ታምናለህ። ያ በዛ በተሰጠ የህይወት ውሃ ቃል ካመንክ በኋላ በውሃ ትጠመቃለህ። አንዲቷን ጥምቀት ትወስዳለህ። አንዲት ጥምቀት። በዛ ቅጽበት ከመንፈስ ደግሞ ትወለዳለህ። በውሃ ላይ ሰፎ የነበረው የእግዚአብሔር መንፈስ ያገኝሃል። ሃሌሉያ! ትለወጣለህ፣ ትቀየራለህ፣ አዲስ ሰው ትሆናለህ። Born again ትሆናለህ። ሽማግሌ ልትሆን ትችላለህ። 40ዎች ውስጥ 50ዎች ውስጥ ልትሆን፣ እንዳታፍሩ፣ እንዳትፈሩ። መጠመቅ ከፈለጋችሁ ካመናችሁ ይህንን ማጥመቅ የሚችሉ አብያተ ክርስቲያናት በወንጌል ላይ የተመሰረቱ ሄዳችሁ ተጠመቁ። የትም ቦታ ሆናችሁ ይህንን መልእክት የምትሰሙ ተጠመቁ፣ ዳኑ። እኔ ይህንን ነው የምናገረው፣ ይህንን ነው የምመሰክረው። ይኸው እግዚአብሔር ማንንም በወደደው መንገድ ሊያድን ይችላል። እኔ በእግዚአብሔር ፈንታ አልገባም። ይኸው ያንን ሰው በቀኙ የተሰቀለውን ኢየሱስ ሳይጠመቅ ዛሬ በገነት ከኔ ጋር ትሆናለህ ብሎታል። ይችላል ጌታ። ማመኑን አይቷል። ሌሎችንም ሰዎች የሚያድንበት የራሱ የሆነ መንገድ አለው እግዚአብሔር። መጽሐፍ ቅዱስ ግን የተጻፈልን ለድነታችንና ለስርዓታችን በምን አይነት መንገድ መሄድ መጓዝ እንዳለብን መጽሐፍ ቅዱስ ያሳየናል። ታምናለህ። ደግሞ አለው መደመርን ዛሬ በጥምቀት ነው የምናብራራው። ማመን ሲደመር መጠመቅ ይሆናል የዘላለም ሕይወት። በቃ ከዚህ የተለየ calculation የለም። ምኑን አምኖት ምኑን አምኖ ህፃኑ? እሺ አሁን አንድ ሌላ ጥያቄ ላንሳ። ህፃኑ ተጠምቆ ቢሞት፣ ይኸውላችሁ የጅል ጥያቄ እንደሆነ ነው ልነግራችሁ ነው። ህፃኑ ተጠምቆ ቢሞት፣ ሳያምን በፊት ቢሞት፣ ለማመን በሚደርስበት የእድሜ ክልል ላይ ከመድረሱ በፊት ቢቀጭ ይድናል? ይድናል? በማርቆስ ወንጌል ምዕራፍ 16 መሰረት እኮ ካየነው አይድንም እኮ። ምክንያቱም ያመነ የተጠመቀ ይድናል ነው የሚለው። መጀመሪያ እምነቱን ነው የሚያስቀድመው። እምነት ትልቁን ድርሻ ይወስዳል። ትልቁን ድርሻ ይወስዳል።
ከዛ ይጠመቃል ይድናል ይላል። ያላመነ ግን ይፈረድበታል ስለሚል ቢጠመቅም ካላመነ ሟች ነው ማለት ነው። እንዴ ይሄ እኮ ግልጽ አማርኛ እኮ ነው። ግልጽ 30 ጊዜ ቢጠመቅ ነጭ ቢለብስ አይድንም። ለምን? ስላላመነ። በማን ማስረጃነት? በማርቆስ ወንጌል ምዕራፍ 16 መሰረት ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል በሚለው አዋጅ መሰረት። ስለዚህ የእግዚአብሔር ልጆች እመኑና ተጠመቁ። ኢየሱስ ያድናል። ኢየሱስ የዘላለም ሕይወት ነው። ጌታ ኢየሱስን ተቀበሉ። ጌታ ኢየሱስ የሕይወቴ መድኃኒት ነው፣ ንጉሴ ነው ብላችሁ ሽሙት። ያን ጊዜ ትጠመቃላችሁ፣ ትድናላችሁ። እግዚአብሔር በእናንተ ሕይወት ውስጥ ድንቅ የሆነውን ነገር ይፈጽማል። የእግዚአብሔር ልጆች ትሆናላችሁ። ለዚህ ነው በዚህ ቃል ነው የዛሬውን ትምህርት የምናጠቃልለው። የዮሐንስ ወንጌል ምዕራፍ 1 ላይ እንደዚህ ይላል። አምላካችን የተመሰገነ ይሁን። ቁጥር 9 ጀምሮ አነበዋለሁ። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር፣ በዓለም ነበር፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። 4 ነጥብ። የዮሐንስ ወንጌል ምዕራፍ 1 ከቁጥር 9 እስከ 13። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። በኢየሱስ ስታመን ነው ስልጣን የሚሰጥ። ስትቀበል ተቀበለው፣ ኢየሱስን በቃ ተቀበለው፣ መድኃኒቴ ብለህ አውጅ። ለተቀበሉት ነው። ይሄ መጽሐፍ ቅዱሳዊ ምሪት ነው። ሰዎች የፈለሰፉት ፍልስፍና አይደለም። የነ ማርክስ የነ ሌኒን ፍልስፍና አይደለም። ይሄ የመንፈስ ቅዱስ አዋጅ ነው። ስለዚህ በእግዚአብሔር ቃል መሰረት ስናይ አንዲቷ ጥምቀት ይቺ ናት። ኤፌሶን ምዕራፍ 4 ላይ የምትገኘው ይቺ ናት። ይሄን ያወጀው ማን ነው? ኢየሱስ ነው። የማቴዎስ ወንጌል ምዕራፍ 28 ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጓቸው። ደግሞ የነገርኳችሁን ሁሉ እየነገራችሁ፣ ያስተማርኳችሁን ሁሉ እያስተማራችሁ። ሳይማር መጠመቅ የለማ። ይማራል፣ ከዛ በኋላ ይጠመቃል። ያምናል፣ ይጠመቃል። ማርቆስ 16:15፣ የሐዋርያት ሥራ ምዕራፍ 2 ቁጥር 41 ጴጥሮስ ከመሰከረ በኋላ ምን እናድርግ አለ ህዝቡ፣ ንስሐ ግቡ ትድኑም ዘንድ ተጠመቁ አላቸው። ብዙ ህዝብ ወደ ክርስትና ተጨመረ፣ ተጠምቁ። ሲያጠምቁ ወንጌል ሲነግሩ ሐዋርያት እዚህ አድርሰውናል። የእግዚአብሔር ፈቃድ አሁንም በምድሪቱ ላይ እየተከናወነ ነው። ያላመናችሁ እመኑ፣ ካመናችሁ በኋላ ተጠመቁ። ስትጠመቁ መዳናችሁን ታረጋግጣላችሁ። ክብር ለእግዚአብሔር ይሁን። እኔ የሕፃናትን ጥምቀት እቃወማለሁ። በጣም ነው የምቃወመው። መልስ ያለው በቂ መልስ ያለው ሰው ካለ በመጽሐፍ ቅዱስ መሰረት መልስ መስጠት ይችላል። አየውና ተጨማሪ ማብራሪያ የሚያስፈልገው ከሆነ እሰጣለሁ። ከዚህ ውጪ ግን የተጻፈ ወንጌል የለም። ዘሌዋውያን ምዕራፍ 12 ላይ ያለው የ40 እና የ80 ቀን የመንጻት የሴቲቱ የመንጻት ስርዓት እንጂ ለህፃናት የተሰጠ የጥምቀት ስርዓት አይደለም። አንብቡት፣ መጽሐፉን በደንብ አንብቡት። ያልተጻፈ ማንበብ ይሄ እግዚአብሔርን ማሳዘን መበደል ነው። ጥምቀት አንዲት ናት። ሁላችንም የምንጠመቃት ጥምቀት አንዲት የተባለችው ይቺ ናት። አማኞች የሚጠመቋት ጥምቀት ስለሆነ የአማኞች ጥምቀት ተብላለች። እነዚህ አራት የጥምቀት አይነቶችና አንዲቷ ጥምቀት የተባለችው የቷ እንደሆነች አይተናል። እስከዚህ ሰዓት የረዳን ሃሌሉያ የባረከን በቃል መገለጥ የሞላን ጌታ ክብር ምስጋና ለስሙ ይሁን። ሁላችሁንም በክርስቶስ ፍቅር ወዳችኋለሁ። አንድም ነገር ከመጽሐፍ ቅዱስ ውጭ አልተናገርኩም። የተናገርኩት በሙሉ መጽሐፍ ቅዱሳዊ ነው። የእምነት አዋጅ ነው። ይሄንን የእምነት ትምህርት የሚያስተምሩ ትክክለኛ የወንጌል መሰረት ያላቸው አብያተ ክርስቲያናት አሉ። ወንጌላውያን አብያተ ክርስቲያናት አሉ። ፔንቴኮስታል አሉ። ሌሎችም አሉ። ሚስማሙ ስለሆነ ከዚህ ጋር በዚህ ትምህርት እስማማለሁ። የማያስማማ ነጥብ ካለ አልስማማም። ሚስማማ ስለሆነ ግን እስማማለሁ። እኔ በህፃናት ጥምቀት በእውነት አላምንም። ይሄ ነው እውነቱ። ስለዚህ ያደጋችሁ ተጠምቄያለሁ ብላችሁ የምታስቡ ያ አሁን አሁን እመኑ፣ ተማሩና አሁን ወንጌሉን እመኑና ተጠመቁ። 50ም ሁን 40ም ዕድሜ ይኑር 30ም ሁን። ይሄው ኒቆዲሞስ እኮ በሰው ከሸመገለ በኋላ የሚለው እኮ የእድሜው የሸመገለ ሰው ነው። ጌታን እኮ በኋላ ገንዘው እኮ የሚቀብሩት እኮ እነዚህ ሰዎች ናቸው። ከአይሁድ የወጡ ዳግመኛ የተወለዱ born again የሆነ ክርስቲያን ነው አሁን ኒቆዲሞስ። በቃ በሸንጎ ፊት ስለ ኢየሱስ የሚከራከር ሆኗል። በቃ እድሜ ወሰን የለውም፣ የእድሜ ገደብ የለውም። ባመንክ ሰዓት ትጠመቃለህ፣ ትድናለህ። በቃ እግዚአብሔር እንድንወስን እንድንጠመቅ ይርዳን። ይህንን እንድታደርጉ መክራለሁኝ። አንዲት ሃይማኖት በክርስቶስ ማመን፣ አንዲት ጥምቀት አምነን የምንጠመቃት ጥምቀት፣ አንድ አባት እግዚአብሔር አብ፣ አንድ መንፈስ እግዚአብሔር መንፈስ ቅዱስ፣ አንድ ጌታ ኢየሱስ ክርስቶስ። ይሄ ነው እምነት ማለት። ኦርቶዶክስ በዚህ ካቶሊክ እሱ አይደለም ሃይማኖት የሚባለው፣ እሱ አይደለም። በክርስቶስ ኢየሱስ የምናምናት እምነት እሷ ናት ሃይማኖት የምትባለው። በቃ ጨርሻለሁ። ጌታ በነገር ሁሉ ይባርካችሁ። እግዚአብሔር ይሄንን መልእክት በእውነት እንዲያከናውን እጸልያለሁ። ጸልዩ፣ share አድርጉት። ይሄ መሰረታዊ የክርስትና ትምህርት ነው። በዚህ አይነት ነገር ውስጥ ሳይገባቸው የሚኖሩ ሰዎች አሉ። እንዲያመልጡ አሳስቡ፣ share አድርጉ። ተባርካችኋል። አጭር ጸሎት እንጸልያለን። ቅዱስ አምላክ እግዚአብሔር ሆይ እናመሰግንሃለን። ስለገለጥክልን ነገር ሁሉ ክብር ሁሉ ለአንተ ይሁን። በልጅ በኢየሱስ ክርስቶስ ስለሰጠህን የዘላለም መዳንና ሕይወት ክብር ለአንተ ይሁን። አምነን ተጠምቀን የዘላለም ሕይወት እንድናገኝ ፈቃድ ስለሆነ ተመስገን። በዚህ አይነት ሁኔታ ደግሞ መዳን ያለባቸውን አንተ ታውቃለህ። ደግሞ ፍርድ ያንተ ነው እግዚአብሔር ሆይ። እኛ በአንተ ስራ ገብተን እከሌ ይድናል እከሌ አይድንም አንልም። ነገር ግን ያመነ የተጠመቀ እንደሚድን በነገርከን ቃልህ መሰረት ጌታ ሆይ አምነው እንዲጠመቁ ተጠምቀው ደግሞ መዳን እንዲሆንላቸው ለሕዝብህ ብርሃን እንድታበራ መወሰን የሚችል መጨከን የሚችል ከማህበራዊ ህይወት በላይ ከእድርና ከእቁብ በላይ የአንተን ክብር የመንግስተ ሰማያትን ክብር የሚመጣውን ዓለም ተስፋ እንዲያደርጉ አስበልጠው እንዲያዩ የእምነት ጭካኔ እንድትጨምርባቸው በኢየሱስ ክርስቶስ ስም ጸልያለሁ። ጌታ ሆይ ሁሉን የማዳን ጸጋ ስለበዛ ክብር ላንተ ይሁን። የተሰቀልክልን የሞትክልን ቤዛችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ላንተ ይሁን። ስንጠመቅ የአንተ አካል ውስጥ መንፈስ ቅዱስ ወስዶ ጨምሮናል። ብልቶች ሆነናል። የቤተ ክርስቲያን አካል ሆነናል። ጌታ ሆይ ተባረክ። ደግሞ በዛው ቅጽበት አንተም በመንፈስ ቅዱስ ውስጥ ነክረህናል፣ ተጠምቀናል። በመንፈስ ቅዱስ ጸጋዎች ተሰጥተውናል። ክብር ምስጋና ላንተ ይሁን። እንባርክሃለን ጌታ መንፈስ ቅዱስ፣ ክብር ምስጋና ላንተ ይሁን። በውሃ ላይ ሰፈ የነበርከው ፍጥረታትን ሁሉ መሰረትና መስመር ያሳዝክ ፈጣሪ መንፈስ ቅዱስ፣ ሁሉን ቻይ መንፈስ ቅዱስ፣ ዛሬም በዓለም ላይ ክርስቶስን የምታከብር በቤተ ክርስቲያን ውስጥ ክርስቶስን የምታከብር ቅዱስ የእግዚአብሔር መንፈስ ክብር ሁሉ ለስምህ ይሁን። መዳናችንን ስላተምክልን ለቤዛ ቀን ስለታተምንብህ እናመሰግንሃለን። በእኛ ውስጥ የጀመርከውን ስራ ፈጽም። የልጁን መልክ ወደ መምሰል እንድንለወጥና እንድናድግ በነገር ሁሉ በኑሯችን ሁሉ እሱን መምሰል እንዲሆንልን እርዳን። መንፈስ ቅዱስ ክብር ላንተ ይሁን። አብ ወልድ መንፈስ ቅዱስ አንድ አምላክ እግዚአብሔር ለዓለምና ለዘላለም አሜን። ሃሌሉያ። ተባረኩ። እግዚአብሔር ከእናንተ ጋር ይሁን። በሚቀጥለው ፕሮግራም ተጨማሪ ነገሮችን እናያለን። እንዴት ነው አማኙ የጥምቀትን ስርዓት መፈጸም ያለበት የሚለውን አፈጻጸሙን ጭምር እናያለን። ጌታ ይርዳን። ሮብ ማለት ነው። አሁን የፊታችን ሮብ ከነገ ወዲያ የጥምቀት አፈጻጸምን እናያለን። ሐሙስ ዕለት ደግሞ ከኤርሚ ጋራ ወንጌላዊ ኤርሚ ጋራ ፕሮግራም አለን። የመላእክትን አምልኮ በሚመለከት ሌሎችንም ነገሮች የምንዳስስበት በጣም በጣም ጥልቅ የሆነ ፕሮግራም አለን እና እሱንም እንድትከታተሉ ጋብዛለሁ። ሐሙስ በጠዋት በዚህ በጀመርንበት በዛሬው ሰዓት ማለት ነው። ተባረኩ። እግዚአብሔር ይባርካችሁ። ሻሎም። እወዳችኋለሁኝ በክርስቶስ ፍቅር።